السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، يقول الله تبارك وتعالى في محكم تنزيله: وجعلنا بعضكم لبعض فتنة أتصبرون وكان ربك بصيرا. የላቀው አላህ በቁርአኑ ምን ይለናል? ከፊላችሁን ለከፊላችሁ ፈተና አደረግን፣ አተስቢሩን ትታገሳላችሁን ይላል። ወካነ ረቡከ በሲራ፣ ጌታህ ይህንን ሁኔታ የሚታገሰውን ከማይታገሰው እየተመለከተ ነው። ዛሬ ማንሳት የፈለኩት ነገር ከቅርብ ጊዜ ወዲህ እየተነዙ ያሉ ሽቡሃዎችን በተመለከተ የብዙ ሰው ጥያቄ እየሆነ ስለሆነ በእነዚያ ጉዳዮች ላይ የተወሰነ ሀሳብ መለዋወጣችን አይከፋም በሚል ነውና ምናልባት ዛሬ ብቻ አይደለም፣ ለተወሰነ ጊዜ የመንሃጅ ግንዛቤ ከሚታሰበውም በባሰ በከፋ ሁኔታ ብዙ ሰዎች ላይ ክፍተት እየታየ ስለሆነ በዛ ላይ መነጋገራችን አስፈላጊ ሆኖ ስለተሰማኝ በእነዚህ ጉዳዮች ላይ ይህንን ጉዳይ መነሻ በማድረግ ሳምንቱን እየጠበቅን ኢንሻአላህ አንዳንድ ርዕሶችን ለመመልከት እንሞክራለን። ብዙዎቻችሁ ሲነዛ የነበረውን ነገር ስትሰሙ ነበር ብዬ አስባለሁ። እነዚህ ነገሮች እየሰማን እንዳልሰማን ስንሆን ነበር ብዙዎቻችን፣ ስላላወቅን አይደለም። በእርግጥ ድምጾቹን ከፍተን አልሰማንም እስከ ቅርብ ጊዜ። ነገር ግን ትኩረት መስጠት ያልፈለግንበት የተለያየ ምክንያት አለ። አንደኛ እንዲህ አይነት ገመድ መጓተት፣ መጫጫህ ምላሽ በመስጠት አይቆምም ብለን ስላሰብን ነው መተው የፈለግነው። ከዚህ በፊት ታስታውሳላችሁ በሐጁሪ ጭፍራዎች በኩል ሲከሰት ሲታይ የነበረው ነገር አንድ ሲመለስ 10 ነው የሚጮሁት። አንዳንድ የዋህ ሰው አለ የመጨረሻ የተናገረው ማን ነው የሚለውን የሚመለከት፣ ማስረጃ ከየት ነው ያለውን የሚለውን ከመመልከት ይልቅ መጨረሻ የተናገረው አሸናፊ አድርጎ የመመልከት ነገር ያላቸው ሰዎች አሉ። ይሄ ነገር ባይሰወረንም ነገር ግን አንድ ለጮኸ አንድ ስንመልስ ከምንም ተነስቶ ውንጀላ የጀመረ ሰውን አናስቆመውም፣ የበለጠ ይቀጥላል በሚል ነበር የተው ነው። ሁለተኛው ምክንያት ደግሞ ውንጀላዎቹ ላይ እጅግ በርካታ ውሸት ነው ያለው። ፈጥሮ የለጠፈ ሰው፣ አንስቶ የዋሸ ሰው ኧረ አላህን ፍራ እዚህ ቦታ ላይ ዋሽተሃል ብትሉት አይቆምም። ከመነሻውም በውሸት ነው የጀመረው። ስለዚህ አንድ ውሸቱን ስትጀምሩ ምናልባት 10 20 ሊቀጥል ይችላል። ስለዚህ ችግሩን ከማባባስ ውጪ ምንድነው የምናተርፈው ብለን ነው የቆምነው። ሶስተኛ እንዲህ አይነት ርዕሶች በተነሱ ቁጥር ከዚህ በፊት ማስተውላችሁ ከሆነ በዝምታ ስናልፍ ነበር። አንዱ ዝም እንልን የሚያደርገን ነገር ምንድነው? የሌሎች አንጃዎች መሳቂያ መሳለቂያ መሆኑ እያሸማቀቀን ነው። ተመልከቷቸው፣ ገና ይባዛሉ፣ ገና እንዲህ ይሆናሉ፣ ይሄ ነው ስራቸው። ይሄ ነገር በጣም ያመናል። ስለዚህ ለነሱ መሳቂያ መሳለቂያ ላለመሆን ሌሎችም ማስቆም ባንችል እንኳን ቢያንስ የራሳችንን ዝም ብለን የሆነ ያክል መቀነስ ብንችል ብለን ነው ዝም የምንለው። በተደጋጋሚ ሰፋፊ የስም ማጠልሸት ተከፍቶ ከዚህ በፊት ከነጭራሹ ሰምተነው አናውቅም። አይደለም ምላሽ መስጠት ከነጭራሹ ያልሰማናቸው ብዙ አሉ። በሌላ በኩል ደግሞ በተለይ ወደ ሰለፊያ መንሃጅ በቅርብ የገቡ ወይም ቀደም ያሉም ሆኖ ግንዛቤያቸው ያን ያክል ያልሆኑ ወገኖችን ማደናገር ይሆናል የሚል ስጋት ስለገባን ነው። እንዲህ አይነት መመላለሱን ሲሰሙ ደንግጠው ሊበረግጉ ይችላሉ በሚል ዝምታን መርጠናል። አንዱ ምክንያት ይሄ ነው። በዚህ የተነሳ እኔ እስከ ቅርብ ጊዜ ድረስ አልሰማሁትም። ብዙ ወንድሞች የላኩልኝ አሉ፣ የእውነትም ብዥታ የወደቀባቸው ከፊሎቹ በትክክል ሰምተውት ነገር ግን አንተ እንዳሰብከው አይደለም፣ ምላሽ የሚፈልግ ነገር አለው፣ ከግለሰብ ላይ የቆመ አይደለም። እኛ ግለሰብ ግላዊ ጉዳይ ከሆነ ግፋ ቢል ሰዎች ለኛ ያላቸው እይታ ነው ቢቀየር፣ ሰዎች መንሃጃቸውን እስከጠበቁ ብዙ የሚያስጨንቀን አይደለም ብለን ነበር የተው ነው። ነገር ግን ከብዙ ወንድሞች በተለይም ከቅርብ ወንድሞቻችን ይሄ ጉዳይ ግለሰብ ላይ የቆመ እኛ ላይ የቆመ ሳይሆን የመንሃጅ ግንዛቤን የሚያፋልስ አላዋቂዎችን ብዥታ ላይ የሚጥል ይዘት ስላለው ዝምታው የሚያዛልቅ አይደለም የሚል ከየአቅጣጫው መምጣት ያዘ። በዚህን ጊዜ ያዳመጥኩት ምናልባት ከሁለት ወይም ከሶስት ቀን በፊት ነው ያዳመጥኩት። የጠበቅኩት ቢሆንም ያው ሲከሰት የሚገርማቸው ነገር አለ። ከምትጠብቁት ሰው እያገኛችሁ ሲከሰት የሚገርማችሁ ነገር አለ። በዚያ የተነሳ ብዙ የጠበቅኳቸው ማለት በትክክል ይሄ ይሆናል ባልልም ውሸቶች የገመትኳቸው የጠበቅኳቸው ናቸው። ቀደም ብሎም ያስተዋልኳቸው ነገር ስላሉ እና ስሰማቸው ምላሽ የሚፈልጉ ሆነው ነው ያገኘሁት። ምክንያት አንደኛ ውንጀላው ከኛ ዘሎ አልፎ ዑለማዎችን እስከ መንካት ነው የተሻገረው። እነ ሼክ አብዱል ሙሕሲን አልዓባድን ሳይቀር እስከ መነካካት ነው የተሻገረው። በሌላ በኩል የሰለፊያ መንሃጅን ሰዎች በተሳሳተ መልኩ እንዲረዱ የሚያደርግ ነው። ሰለፊያ ማለት የሆነ ሰው በሌላው ላይ በተናገረ ቁጥር እንደ ዋዛ የምናስወጣበት፣ ደዋቢጥ የሌለው ማንም እየተነሳ ሌላውን የሚያስወጣበት፣ ዛሬ የግሉን ቂም የሚያወራርድበት አድርጎታል የመንሃጅ ጉዳይን ማለት ነው። እና ከንቱ የሆኑ ውድቅ የሆኑ ተእሲላት መሰረት የመጣል ስራ ነው እየተሰራ ያለው። በዚህ መልኩ የተናገረ ሰው ከሰለፊያ ይወጣል። ይሄንን ያመነ ሰው ከሰለፊያ ውጭ ነው። እንደዚህ የተናገረ ሰው የመንሃጅ ችግር ያለበት ነው። እነዚህ ብዙዎቹ ነገሮች 100% ባጢል የሆኑ ናቸው፣ ወይ ደግሞ እንደ ስህተት የሚታሰቡ ነገር ግን ስህተት ሁሉ ከሱና አያስወጣም። የተለጠጡ የተጋነኑ የሆኑ ነገሮች ስላሉ የመንሃጅ ግንዛቤያችንን ለዲን ቀረብ ይላሉ ብለን የምንገምታቸው ሰዎች ላይ በዚህ መልኩ ከታየ ሌሎች ላይ ከዚህ ብዙ እጥፍ እንደሚሆን የሚጠበቅ ነው። ዝምታው የሚያዋጣ ሆኖ አልታየንም። ከዛ ባለፈ አጠቃላይ የመንሃጅ ግንዛቤ የማንገምታቸውም ሰዎች ላይ ነው ችግሩን እያየን ያለ ነው። አንድ ሼክ ሌላውን በተናገሩ ቁጥር ሼክ ከሌ ተብዲዕ አድርገውታል፣ ከዛስ ዓለም ለሁለት ካልተከፈለ ቀጭን መስመር እሱን ካልተከተላችሁ። የሚገርመው ለዚሁ አካሄዳቸው ሙስና ያለበት አካሄድ ነው። ከአንድ ዓሊም ንግግር መርጠው የሆነ አካል ይገፋሉ፣ ሌላ ግን የማይደፍሩት አላቸው የሚፈሩት። ምንድነው ዲን እንደዚህ ነው የሚያዘው? ቀብር ያለበት ሰው እንደዚህ ነው ነገሮችን የሚይዘው? ከአላህ ፊት ነገ ቆማለሁ የሚል ሰው እንደዚህ ነው የሚይዘው ነገሮችን? ስለዚህ አላህን መፍራት ቀሏል። የመንሃጅ ግንዛቤያችንም ከምናስበው ማለት ቀድሞም ቢሆን ብዙ እንዳልሆነ ይታወቃል፣ ግን ከምንገምተውም በታች እንደሆነ የሚያሳዩ ነገሮችን እያየን ነው። ከዛ ባለፈ እነዚህን ጥፋቶች ከፊት ሆኖ በመንዛት ላይ ያለው ሰው ቢኖርም የጥፋት አጋሮች አሉት ከጀርባ በጥፋት የሚጋሩት ከጎኑ ያሉ ተመሳሳይ ሐሳብ ያላቸው ሰዎች አሉ። ልዩነቱ የከፊት መምጣቱ ነው። ሌላ ከዚሁ ሰው ይህንን ጥፋት ከፊት ሆኖ እየመራ ካለው ሰው ምን እያየን ነው? አሁን የቅርብ ጊዜ ደግሞ ያየሁት 2-3 ቀን ካልተሳሳትኩ ዑለማዎችን በጎን እየነካ በሌላ በኩል ደግሞ አጥፊ የሆኑ የኸዋሪጅ ፊክር አራማጅ የሆኑ ሰዎችን የሱና ዑለማ እያሉ ማቅረብ እያየን ያለን። ወዴት ነው እየሄደ ያለው? ዓሊሞችን የሆነ ዓሊም ነካቸው። ዓሊም ማለት ሰዎች ናቸው። ኩሉ በኒ አደም ኸጣ የሚለው ዑለማ ሲቀር የሚል የለውም ውስጡ። ፍጹሞች አይደሉም። እርግጥ ነው እናከብራለን፣ እንወዳለን፣ ከተራ ሰው ጋር የሚቀርቡ አይደሉም። ነገር ግን ሰዎች እንደሚሳሳቱት ይሳሳታሉ። እያንዳንዱ የተናገሩትን እንደ ወህይ እንውሰድ ካልን ዓሊም አይተርፍልንም። ለምን? ሰዎች ላይ የሚታይ ባህሪ ሊገጥማቸው ይችላል። ምን አይነት ባህሪ? ስህተት ሊሆን ይችላል፣ ወይም መጠላላት ሊሆን ይችላል። በሆነ ምክንያት መነቃቀፉ አለፍ ያለ ውሳኔ ሊያስወስናቸው ይችላል። ኢማሙ ማሊክን ውሰዱ ረሂመሁላህ፣ ትልቅ ኢማም ናቸው። ደረጃቸው መግለጽ የሚፈልግ አይደለም። ነገር ግን እብኑ ኢስሐቅ የተባሉት ዓሊም በሆነ ነገር ነቆር ሲያደርጓቸው ምን ብለው ነው የመለሱ? دجال من الدجاجلة ብለው ተናገሩ። ጉዳዩ እዛ የሚደርስ አይደለም፣ ግን የሰውነት ባህሪ አካል ነው። ያንኛ የነኳቸው ልክ አይደለም፣ ግን እዚህ የሚደርስ አይደለም። ዘመን ተሻጋሪ የሆነ ነገር አሁን ድረስ ያለ ነው። ይሄ አሁን የፈለኩት ልክ እንደዚሁ በሆኑ ጉዳዮች ላይ ዑለማዎች የተለያየ ሐሳብ ያንጸባርቃሉ። ለምንድነው የተለያየ ሐሳብ የሚያንጸባርቁት? መረዳታቸው ስለሚለያይ፣ መረጃው ላይ ያላቸው እይታቸው፣ ግንዛቤያቸው ስለሚለያይ እጅግ በርካታ ርዕሶች ላይ የተለያዩ ውሳኔዎችን እናያለን። ነገር ግን ከዑለማ መርጦ የተወሰኑትን መመዘኛ ማድረግ ከዚያም የነሱን ሁክም ተከትሎ ኢልዛም ማድረግ። ኢልዛም አናደርግም ይላሉ፣ ግን ኢልዛም ያደርጋሉ። እነከሌን ተብዲዕ ካላደርጋችሁ ብለው አዋራ ያስነሳሉ። ከዚያ ይዞሩና ኢልዛም አናደርግም ይላሉ። ይዞሩና አህያ አይደለም ሐሬ ነው። ልዩነት አለው እንዴ? እንደዛ ነው እየሆነ ያለው። አንድ ነገር በተለያየ ስም ይዞርና ራሱን ነው ተብዲዕ ለምንድን ነው የማታደርጉት? ተመልከቷቸው፣ የመንሃጅ ችግር አለባቸው። ምክንያት እነከሌን ተብዲዕ አያደርጉም። ከዚያ ይዞርና ኢልዛም ታደርጋላችሁ፣ አይ እኛ ኢልዛም አናደርግም። እና ምንድነው ያ ነገር እየሰራኸው ያለው ምንድነው? ይሄ ምንድነው የሚያሳየን? የግንዛቤ ችግር አለ፣ የማስተዋል የማገናዘብ ችግርም እንዳለ ነው የሚያሳየው። በዚህ አቅም ከሆነ አንድ ሰው ለራሱ ቢያዘን አርፎ ነው መቀመጥ ያለበት። ገና ለማውራትም ራሱ አልደረሰም ማለት ነው። ነገሮችን የሚረዳበት መልኩ ይሄ ከሆነ ማለት ነው። እና እንዳልኩት ጥፋቱ አንድ ሰው ላይ የቆመ አይደለም። እየተመለከቱ ያለው ዑለማ ሲነካካ ያዩ ዝም፣ ተእሲላት ባጢላ ሲነዙ ዝም፣ የተነኩት እነሱ ቢሆኑ ግን አቧራ ያስነሳሉ። ምንድነው የሚያሳየን? የኡሑድ ዘመቻ ላይ እንደሚታወቀው በርከት ያሉ ሙስሊሞች ተገለዋል። የተወሰኑት ላይ ሙስላ ተፈጽሟል። የአካል መቆራረጥ ማለት ነው፣ ጆሮ፣ አፍንጫ የመሳሰሉ። ይሄ ነገር ጥሩ ያልሆነ ስም እንደሚሰጥ ገብቷቸዋል። አቡ ሱፊያን ረዲየላሁ ዐንሁ ከመስለሙ በፊት የተናገረውን ነው ማንሳት የፈለኩት። ከማዶ ሆኖ ሲመላለሱ ምንድን ነው ያለው? إنكم ستجدون في القوم مثلة لم آمر بها ولم تسؤني አለ። ሰዎች ላይ የአካል መቆራረጥ ትመለከታላችሁ አለ። እንዲወቀስበት ስላልፈለገ لم آمر بها እኔ አላዘዝኩበትም፣ ነገር ግን ስሜቱን ደግሞ መደበቅ አልፈለገም። ولم تسؤني አላስከፋኝም ግን አለ። እዚህም ላይ ዑለማን የሚነካካ ጭምር ውሸቶች የቢድዓ ሰው ላይ እንኳን ቢሆን ውሸት አይፈቀድም። ካፊር ላይ እንኳን ቢሆን ውሸት አይፈቀድም። እነዚህ ነገር ውሸት እንደሆኑ የሚያውቋቸው ነገሮች ሁሉ እየተነገሩ ዝም ያሉ ሰዎች አሉ። ምክንያት ያው ቀጥታ እንጠየቅም አላዘዝንበትም አልፈጸምነው። ነገር ግን ወለም ተሱእኒ ነው፣ አላስከፋችኝም ጉዳዩ የዚህ አይነት ነገር ነው። ዞሮ ዞሮ ጉዳዩ መነጋገር የሚፈልግ ነው፣ ማንሳት የሚፈልግ ነው። ለተወሰናችሁት ለእንዲህ አይነት ፊትና ቅርብ ላልሆናችሁት ይሄ ነገር ላይጥማችሁ ይችላል። ብዙዎች ከፊትና ጋር እየተነካኩ ስለሆነ በዛ መልኩ እንድትረዱን ማስታወስ እፈልጋለሁኝ። በዚህ ሰውዬ ድምፅ ላይ ከተነሱ ነገሮች በርካታ ውሸቶች ናቸው ያሉት። ለምሳሌ ያክል ባወራንበት ሰዓት በተገናኘንበት ዓሊይ አልሐለቢ ወልመዕረቢ ወዐብዱራህማን አልኻሊቅ በዚህ መልኩ ነው የተናገረው። እነዚህ አህለ ሱናዎች ናቸው፣ ሰለፊዮች ናቸው ብለዋል ይላል። በመጀመሪያ አብዱራህማን የሚባል ኻሊቅ የለም። ኻሊቃችን አላህ ብቻ ነው። አንዴ ሁለቴ አይደለም፣ አራት ጊዜ ነው ደጋግሞ በዚህ መልኩ የሚናገረው። እኔ ከባድ ነገር ላደርገው አይደለም፣ ዘላ ሊሆን ይችላል። ይሄን የማነሳው ለሱ ብቻ አይደለም፣ ለሌሎቻችንም አንድ ትምህርት እንዲሆን እንፈልጋለሁ። ከዚህ በፊት ያነሳሁት አቡበክር አህመድ ኢየሱስ ፍቅርን ያስተማረ ጌታ ነው ብሎ ሲናገር ብዙ ሰለፊዎች ሲያራግቡ ነበር። የእውነት በዛ መልኩ ያምናል ተብሎ በሚጠየቅ ምንድነው ምላሻችን? አዎ ከሆነ ለምን ካፊር ነው አንልም። ዘላ እንደሆነ ውስጣችን ያውቃል። አምልጦት ነው ከችኮላ አነጋገሩ ልክ እንዳልሆነ ይገባናል። በዚህ መልኩ ያምናል ካል አካሄዱ ችግር አለበት አይደለም ማለት ያለብን፣ ካፊር ነው ነው ማለት ያለብን። ይሄ ከችኮላ የሚመጣ ነው። ሰውየው በቂ ጥፋቶች አሉት። በእነዛ ጥፋቶች ልንተቸው እንችላለን። ለሱ ለመከላከልም አይደለም የፈለኩት፣ እንደ አቋም ኢንሳፍ መታወቂያችን መሆን አለበት። ማንም ላይ ይሁን ኢንሳፍ ሚዛናዊነት ሊኖረን ይገባል። الإنصاف عزيز ከባድ ነው ኢንሳፍ ሚዛናዊነት። ማንም ላይ ማንም አካል ላይ ቢሆን መነገር የሚገባ ጥፋት ካለው ጥፋቱን ብቻ ነቅሰን ነው ማንሳት ያለብን። የሚያምንበት ነው የሚያምንበትን፣ ዘላ ከሆነ ይሄ ዘላ ነው። በእርግጥ በዚህ አንጠይቀውም፣ ግን ማስተካከያ ቢናገር ጥሩ ነው ብለን እንችላለን። እዚህም የሱን አሁን ከዛ ለፌ ይዘው አይደለም፣ ደግሞ ደጋግሞ አብዱራህማን ኻሊቅ አብዱራህማን ኻሊቅ አብዱራህማን ኻሊቅ በዚህ ደረጃ ስሙን እንኳን የማይለይ ማለት ነው። ሼክ ሙሕሲን አልዓባድ ማን ነው? ሙሕሲን አልዓባድ እየጎነታተለ የሚነካው የማያውቀውን ሰው ነው። ሰውየው አልገባውም ይላል። ማንን? አብዱል ሙሕሲን አልዓባድ። ሼክ አብዱል ሙሕሲን አልዓባድ ማን ናቸው? የታላላቅ ዑለማዎች ሼክ ናቸው። እሱ ተዕዲል ቢያደርግም እኛ ተብዲዕ እናደርጋለን። ራስን የት አድርጎ ማስቀመጥ ነው ይሄ? የነ ሼክ ሙቅቢል ሼክ ናቸው። የነ ሼክ ረቢዕ ሼክ ናቸው። በዚህ ደረጃ ሰው ጓደኛውን በሚናገርበት መልኩ መናገር ምን ማለት ነው? ስማቸውን እንኳን በትክክል ሳያውቅ ማለት ነው። ቀድራችንን ልናውቅ ይገባል እንጂ ራሴን አውቃለሁ፣ እኔም ብዙ ሰው ከሚገምተኝ በታች እንደሆንኩኝ አውቃለሁ። ነገር ግን አቅማችንን ደግሞ ልናውቅ ይገባል። رحم الله امرأ عرف قدر نفسه ووقف عند حده ይላሉ ዓሊሞች። ራሱን አውቆ ከልኩ የቆመን ሰው አላህ ይማረው። ልካችንን ልናውቅ ይገባል። እና ወደ ነጥቡ ስመለስ ዓሊይ አልሐለቢን፣ መዕረቢን፣ አብዱራህማን ላስተካክለው፣ አብዱልኻሊቅን የመሳሰሉትን ሰለፊዮች ናቸው ብለዋል። ያወራነው ከኔ ጋር ነው። ሰለፊዮች ናቸው አይደሉም የሚል ወሬ አልተወራም ጭራሽ። የተወራው እንዲህ ሰንሰለታማ የተብዲዕ አካሄድ ሲሄዱ እነ ከሌ ለምን ተብዲዕ አታደርጉም የሚል ኢልዛም ሲነሳ ይሄ ኢልዛም አካሄድ ከየት ያመጣችሁት ነው? እነ ሐለብን እነ መግራዊን እነ ዓርዑርን ከፊል ዓሊሞች ተብዲዕ ቢያደርጉም ሼክ አብዱል ሙሕሲን አልዓባድ رفقا أهل السنة بأهل السنة አህለ ሱና ብለው ነው የጠሯቸው። ተብዲዕ ታደርጋቸዋለህ እሳቸው። የተነሳው ይሄ ነው። እዚህ ውስጥ ሰና የለ፣ ዲፋዕ የለ፣ ስለነሱ ወሬ የለ። የተወራው በምንድን ነው? አይ እነሱ እኮ እሳቸው እኮ የፈለኩት ኢኽዋኖችን አይደለም ብለዋል ሼክ አብዱል ሙሕሲን። እኔ እያወራሁ ያለሁት ዲፋዕ ስለተደረገላቸው ሰዎች አይደለም፣ ስለ ራሳቸው ስለ ሼክ አብዱል ሙሕሲን አልዓባድ ነው። ለነከሌ ዲፋዕ አደረጉ ብለህ ተብዲዕ ታደርጋቸዋለህ ወይ ነው እያልኩ ያለሁት። በዚህ መልኩ ነው የጠየቅኩት። ድንገት ተሰውሮ ነው እንዳይባል እንደገና ዳግም በዚህ መልኩ አሁን ባነሳው መልኩ ከሶ ሰዎች በተሰበሰቡበት እንደዚህ አላልኩትም ብዬ አርሜዋለሁ። አሁን መልሶ ሁለተኛ ዙር ደግሞ ይዋሻል። ምን ትሉታላችሁ? የተነገረው ሌላ፣ የሚረዳው ሌላ፣ የሚናገረው ሌላ። እንዲህ አይነቱን ፈህሙ የተገለበጠ የተነገረውን ይዞ ሌላ የሚያወራን ሰው أقول له عمرا فيسمعه سعدا፣ እኔ ዐምር እለዋለሁ እሱ ሰዕድ ብሎ ነው የሚሰማው። ويكتبه حمدا፣ ከዛ ሐምድ ብሎ ይጽፈዋል። وينطقه زيدا፣ ሲናገር ደግሞ ዘይድ ብሎ ያወጣዋል።
የተባለው ሌላ፣ የሚወራው ሌላ፣ የሚስተጋባው ምን ማለት ነው? እንዲህ አይነት ሰለፊያ የማንም መሳለቂያ ሲሆን አያሳዝንም? አያምም? ሰዎች ዲን እየተረዱ ይመጣሉ ብለን ስናስብ እንዲህ አይነት አቀባት ሲገጥሙ ያሳፍራል፣ ያሳዝናል። የበለጠ አዛኞች፣ ሩህሩሆች፣ ሚዛናዊ ሆነን ኢንሳፍ ያለን ሆነን ለሰዎች ሂዳያ ሰበብ መሆን ሲገባን በክፉ አመላችን ሰዎች እንዲበረግጉ ሰበብ እንሆናለን። ይሄ አካሄድ ሲነቀፍ በጀርሕ ወተዕዲል ላይ ይሳለቃሉ። ወንድማችን ሳዳትን ቁቁቁ እንደዚህ ብሏል፣ ዕልም الجرح والتعديل ላይ እየተሳለቀ ነው። ራስህን የት ነው ያስቀመጥከው? አንተ የጀርሕ ወተዕዲል ዕልም አዋቂ ነኝ ብለህ ነው የምታስበው? የት ነው ያለው? እስኪ ዑለማዎች የተናገሩት ነው። ያለ አግባብ የሚይዙ ሰዎችን እነ ሼክ ፈውዛን የተናገሩት ነው። አጥብቀው ነው የሚኮንኑት። ሐሜት እንጂ ይሄ ጀርሕ ወተዕዲል አይደለም ይላሉ። የሼክ አብዱል ሙህሲን አልዓባድን እዩ። ሼክ ረቢዕ እንኳን አልቀሯቸውም። አንዳንድ ነገሮች በአህል ሱና ላይ ተገቢ ባልሆነ መልኩ انشغال ሆኗል ብለው እስከ መናገር ደርሰዋል። አይ ጀርሕና ተዕዲል ዕልም ላይ ነው የተሳለቁት ነው የሚባለው። የተነሳው ጉዳይ ላይ እርምት ሰጥተዋል። እርምቱ ልክ ነው ልክ አይደለም መነጋገር ይቻላል። ከዚያ አልፈህ من الحبة قبة የሚሰራ ሰው አለ። የተባለው የሆነ ነገር ነው። ዕልም الجرح والتعديل ላይ الرد على المخالف ላይ እየተሳለቁ ነው። እንዲህ ተብሎ ነው የሚገለጸው። እኔን ተችታችሁኛል፣ እኔን ነቅፋችሁኛል ነው ማለት ያለበት። ጴንጤ ይመስል በዘይትና በስንዴ ሰዎችን እንትን እያደረጉ እና ይሄን ልደግፍልህ ነው? ይሄ ዳዕዋ ነው? ቢኖረኝ እኔ ማከፋፈላለሁ። ሰዎችን ምን ነቅፈው በዚህ መልኩ ነው? ምን ማለት ነው እንዲህ አይነት አካሄድ? ይሄ እርምት ይፈልጋል ሲባል ጀርሕና ተዕዲል ላይ ተሳለቃችሁ ነው የሚባለው። ልክ የሆንክበት ወጅህ ካለ ወጅሁን ማሳየት ነው። ስህተት እንደሆነ ካመንክ ማረም ነው፣ አለቀ። ከዛ ውጪ ጀርሕና ተዕዲል ላይ ማን ነው ለዘመናት ሲፋጠጥ የኖረው? በሳዳት ላይ ትናንት አሞራይ ብላኝ ሲል ነበረ። አሁን ዞሮ ተደመረ። የት ነው የተደመረው? ማን ጋር ነው የተደመረው? ምን የሚባለው እንዲህ አይነቱ ኢጅራም? ትናንት ሰልፍ ሲያራግቡ ቆዩ። ከዛ እኛ ትናንት አልባንንም ነበር ይላል። አሁንም እኮ አልባንንም፣ እዛው እየቃዠ ነው ያለው። ወተሕሰቡሁም አይቃዘ ወሁም ሩቁድ፣ የነቁ ይመስላል፣ እዛው እንቅልፍ ውስጥ ነው ያሉት። አሁንም እኛ በትናንት ጥፋት ልንወቅስ አይደለም፣ ማንንም አንወቅስም። ግን ትናንት አልባንንም ነበር ብለህ አሁንም አደብ አይኖርህም እንዴ? አሁንም ባንኛለሁ ብለህ ሌላ ዓለም ላይ ትናንት እኮ አልባንንም ስትል ነቅቻለሁ ብለህ ታስብ ነበር። አሁንም ቆም ማለት ያስፈልጋል። እነዚህ ነገሮች ሲነገሩ ጭልጥ ያለ ገጠር ውስጥ ሄዶ ገበሬ ሰብስበህ ተምይዕ ኢልዛም እንዲህ አይነት አካሄድ ስትሄድ ምንድነው ይሄ ሲነቀፍ አህሉል ቢድዕ ስለተነካ ትጮኻላችሁ። አንደኛ ኢንሳፍ ያስፈልጋል። ሰዎችን ለጥጣ አይደለም መወንጀል ያለብን። ወላ እና በራ የለም አሉ የለም ብለዋል እንዴ? አፈጻጸም ላይ ክፍተት ካለ ክፍተቱን ነው ነቅሰህ መተቸት ያለብህ። ጭራሽ የለም ማን ያለው አምጣ እስኪ የድምጽ ወይም የጽሁፍ አምጣ ብትባል ምንድን ነው የምትለው? ምን ብሎ ነው የሚመልሰው አንድ ሰው? አሁንም እዚሁ ላይ ከነ ሐለቢ ጋር አያይዞ ምን ይላል? እንዳልኳቸው ስለነ ሐለቢ አልተወራም። የተወራው በዚህ መልኩ ነው። ሐለቢን ሰለፊ ነው ይላሉ ሼክ አብዱል ሙሕሲን አልዓባድ። ተብዲዕ ታደርጋቸዋለህ ወይ? ስለሳቸው ነው የምጠይቅህ ነው ያልኩት። ስለ ሐለቢ አላወራንም። ተመልከቱ፣ እሱ ራሱ ቀጠለበት። ከዛ ምን አለ? ሐለቢ ማለት مسألة الأسماء والصفات من مسائل الاجتهادية የሚል ሰው ነው። يجوز يعني الخلاف فيها ከሱ ንግግር የወሰድኩት ነው ቀጥታ። በአስማእ ወሲፋት ላይ በዐቂዳ ጉዳይ ላይ ኺላፍን የሚፈቅድ ሰው ነው። وهي مسألة من المسائل الفقهية يعني يسوغ فيها الخلاف የሚል ሰው ነው። ተመልከቱ፣ የዐቂዳን ጉዳይ የፊቅህ ርዕስ ነው የሚል ሰው ነው። እንደዚህ የሚል ነው። ይሄ ማለት ይላል ቀጥሎ
مسألة الأسماء والصفات من المسائل الاجتهادية يجوز يعني اختلاف فيها وهي مسألة يعني من المسائل الفقهية يعني يسوغ فيها الخلاف ነው የሚለው። ይሄ ማለት ሱፊያ፣ ይሄ ጀህሚያ፣ ይሄ ቀደርያ፣ ይሄ يعني አምጣልኝ፣ ይሄ ሙዕተዚላ፣ ይሄ يعني አሻዒራ፣ ይሄ ማቱሪዲያ የሚፋጭበትን መስአላ ማለት ነው። أصل من أصول أهل السنة والجماعة አህሉል ቢድዓ የተባሉበትን መስአላ ምን አለ አልይ ሐለቢ? من المسائل الاجتهادية።
እኔ ለሐለቢ ልከራከር አይደለም፣ ግን ይሄ አይን ያወጣ ውሸት ነው። ፈጽሞ እንደዚህ አይልም። ኪታቦቹን ቴሌግራም ቻናል ለሱ ስም የተከፈተ ገብታችሁ ማየት ትችላላችሁ። እጅግ በርካታ ሱፍያ ላይ የጻፋቸው ወይም ስለ አስማኡ ሲፋት ላይ የተጻፉ ተሕቂቅ ያደረጋቸው ማአት ኪታቦች አሉ። አንተ የፈለገ ሙኻሊፍ ቢሆን አንድ ሰው ላይ ማዋሸት አያስፈልግም። ይሄ ራስን ነው የሚያጋልጠው። إذا حدث كذب هذا من صفات من ሰው እንዴት ይዋሻል? ሙብተዲዕ ነው ብትል እኮ ራሱ አንድ ሰው ላይ መዋሸት የለብንም። ያለውን ተጨባጭ ነው ማውራት ያለብን። ከሌለን ዝም ማለት ነው የምናወራው ከሌለን። እነዚህ ሰዎች ደግመው ደጋግመው ሼክ ረቢዕን ደጋግመው ያጣቅሳሉ ከሌሎች ዓሊሞች በተለየ ልክ ሐጃዩራዎች ጋር ሐጁሪን በተለየ ቦታ እንደሚሰጡት እዚህም የተለየ ነገር እየታየ ነው ያለው። አይ እኛ እንደዚህ አላልንም፣ እኛ ማዕሱም ነው አላልንም፣ እኛ በተለየ አላየንም። የሐጁሪም ሰዎች እንዲሁ ነው የሚሉት። በተግባር አስገኘው ቃል አይደለም ዋናው። ነገር ግን ከሼክ ረቢዕ ንግግር ራሱ እየመረጡ ነው የሚወስዱት።
ሼክ ረቢዕ ምን ይላሉ? አንድ የቢድዓ ሰዎች ላይ መዋሸት ይቻላል ወይ ተብለው ሲጠየቁ لا يجوز الكذب لا على الكفار ولا على أهل بدع፣ በከሃዲዎችም ላይ በቢድዓ ሰዎችም ላይ ውሸት አይፈቀድም። ولا أحد لا يجوز ማንም ላይ አይፈቀድም። تفتري على أحد تقول فلان فيه وفيه እከሌ እንዲህ አለበት እንዲህ አለበት እያልክ ትቀጥፍበታለህ። والجماعة الفلانية فيها وفيها እከሌ የምትባለዋ ቡድን ኢኽዋን ይሁን ተብሊግ ይሁን ሌላም ይሁን እንዲህ አለባቸው እንዲህ አለባቸው ብለህ ትጠቅሳለህ። لا يجوز ያለውን እንጂ የሌለ አታወራም። نحن نبين ما عندهم من الضلال እኛ ያለባቸውን ጥመት ነው ግልጽ የምናደርገው። ننقله من كتبهم ከኪታቦቻቸው እንወስዳለን። أو من الوسائل الأخرى بالحرف ወይም ከሌሎች መንገዶች ቃል በቃል ነው የምንወስደው አሉ። ثم نناقشها علميا ከዛም በዕልም እንመዝናቸዋለን አሉ። ያላቸውን ነገር ቀጥታ ከወሰድን በኋላ هذا الذي نفعله ይሄን ነው የምናደርገው። ونسأل الله أن كل السلفيين يفعل هذا ሰለፊዮች በአጠቃላይ በዚህ መልኩ እንዲሄዱ አላህን እንጠይቀዋለን፣ ይሄን መንገድ እንዲከተሉ ማለት ነው። ولا نرى أبدا ونعوذ بالله لا نرى لمسلم أن يفتري على مسلم أو كافر أبدا ሙስሊምም ላይ ይሁን ከሃዲ ላይ ሙስሊም የሆነ ሰው ሊቀጥፍ ፈጽሞ አናምንም፣ ይሄ አቋማችን አይደለም ይላል። እከሌ እንዲህ ነበር እንደዚህ ነበር عقيدته صوفية ይላል።
አሊ አልሐለቢ إخوان المسلمين وجماعة التبليغ هم من أهل السنة የሚል ሰው ነው ይሄ ሰው አሊ አልሐለቢ። አሊ አልሐለቢ عقيدته إخوانية، عقيدته صوفية، عقيدته ماتريدية وأشعرية።
እንዳልኳችሁ ሐለቢ ላይ አኽጣ ብዙ አለ። ለሱ ልከላከል አይደለም። ውሸት ለምን ነው የኔ ጥያቄ። عقيدته صوفية، عقيدته ماتريدية وأشعرية كذاب أشر። والله እንደዚህ አይደለም አቋም። ምን ውሸት አስፈለገ? ሰውየውን አኽጣዎች አሉት፣ በአኽጣው ነው መተቸት የሚፈልገው ግን ለሌላ መረማመጃ ናቸው። ሐለቢ ማለት እንደዚህ ነው። እንዲህ አይነት አሽዓሪ ጥፋቱን በጣም ተራራ ካሳከለ በኋላ ለዚህ የሚከላከሉ ናቸው ለሚል ነው የፈለገው እንጂ ሐለቢን አይደለም አላማው። አያቸው አይደለ? ሐለቢ ማለት እንደዚህ ነው ብሎ ያለበትንም የሌለበትንም ዘረዘረና ተመልከቱ፣ ለዚህ ነው የሚከላከሉት፣ ይሄን ነው ሰለፍ የሚሉት፣ ይሄን ነው እንደዚህ የሚሉት። የሚፈልገው ለዚህ ነው። ሐቅ በዚህ መልኩ ነው የሚፈለገው። ነገ ቀብር ያለበት ሰው ነገሮችን በዚህ መልኩ ይዛል። ሱና መርዳት የሚፈልግ ሰው በዚህ መልኩ ነው ነገሮችን የሚይዘው። ሱብሃንአላህ። ሌላ አሁንም ሌላ ውሸት። ከሆነ ጊዜ በፊት ጉንችሬ ላይ የተደረገውን ዳዕዋ ታስታውሳላችሁ። ፕሮግራም ተካሂዶ ነበር። እዚያ ላይ አንድ ወንድም ደውሎ ለኔ ነግሮኛል። ለኔ ነው የነገረኝ። እኔ ስልኬን ዘግቻለሁ በሰዓቱ። በሰው መልእክቱ ደረሰኝ። ደወልኩለት ራሴ። አንተ እንኳን እንደማትገኝ አውቃለሁ በእጅህ ምክንያት ብሎኛል በሰዓቱ። ነገር ግን የሚችል ከሆነ ወንድማችን ሳዳት ቢገኝ አለኝ። እሱም የሚችል አይመስለኝም። መስሪያ ቤት ላይ ስራ በዝቶበታል። ሁለት ሰዎች ረፍት ወጥተዋል። ብቻውን ነው ያለው። ደርቦ እየሰራ ነው ያለው። ይሄኛው ምንድነው የሚለው? ገና ወር እያለ ነው የነገራቸው አለ። 15 ቀን ሲቀርብ ደውሏል። ሳምንት ሲሆን ደውሏል። ፕሮግራሙ ሲቀርብ ደውሏል። አይመቸንም ብለው ሁሉም ቀሩ። እሺ አይመቸኝም ብዬ ብቀርስ አጀንዳ ሆኖ የሚነሳ ነው ይሄ? ዲን ብለህ የምታወራው ነው ይሄ? ውሸት ነው ሲጀመር ውስጡ ያለው ነገር። እንድትገኝ ብሎ አይደለም የነገረኝ ሲጀመር ለኔም ተመልከቱ፣ ለሳዳት ንገር ብሎ ነው የነገረኝ። አለቀ። ከዚህ ያለፈ ነገር የለው። የፈለኩት ውሸቱን እንድታስተውሉት ነው። እንዲህ አይነት ውሸታም የሆነ ሰው ዲን እንዲያስተምር ጆሮ ሊሰጡት አይገባም። በራሳችን ጆሮ ልንቀልድ አይገባም። ይሄ ውሸት እንደሆነ ያውቃሉ እየሰሙ ያሉት ሌሎች ዝም ነው የሚሉት። ግን ከዛስ ሌላ ምን ይላል? ኢቅናዕ ሸርጥ ያደርጋሉ ለተብዲዕ። አንድ ሰው የሆነ አካል ላይ ሁክም ይሰጣል፣ ሙብተዲዕ ይላል። ከዛስ የዚህ ዓሊም ሁክም አጥጋቢ አይደለም፣ መረጃው በቂ አይደለም ብልህስ አልኩት። መረጃው ካላሳመነኝስ? ይሄ ማለትማ የሐለቢ ቃዒዳ ነው አለ። ምን ኢቅናዕ ሚል ሐለቢ አያጅቡ አይደለም እያነሳህ የምታስፈራራበት። ያነሳሁት ሐሳብ ስህተት ከሆነ ስህተቱን ነው የምትሞግተው። ከዛ ውጭ ግን የከሌ ነው የከሌ ነው እያሉ ማስፈራሪያ መጥራት አያስፈልግም። እና ያላመንኩበትን ተብዲዕ ማድረግ አለብኝ። እነዚህ ሰዎች አሁንም የሚፈልጉት እኛ ተብዲዕ ያደረግናቸውን ተብዲዕ አድርጉ ነው። ለራሱ ምን አይነት እይታ ቢኖረው ነው? ሰው አያፍርም እንዴ ራሱን በዚህ ደረጃ ሲያስቀምጥ? እነ ከሌን ተብዲዕ አድርጌያለሁ ካላረክ ምን ማለት ነው? ማነህ አንተ ሲጀመር? መቼ ተነስተህ በዚህ አቅምህ ነው ሰዎች ላይ እንደፈለክ የምትፈርደው? ደርሰሃል፣ እሺ በቃ ደርሻለሁ ብለህ አምነሃል። እኔን ተከተሉኝ አያፍርም ሰው? እኛ ተከተሉን መቻል ይላሉ። እና ተግባርህ ምንድን ነው? ተብዲዕ አረግነውን ካላረጋችሁ ማለት ምንድን ነው? ተከተሉን እንጂ ምንድን ነው? መረጃ አላሳመነኝም፣ አይ ይሄ ኢቅናዕ ሸርጥ ነው እያላችሁ ነው። ኢቅናዕ ማለት ምንድን ነው የፈለግከው? ያቀረብከው መረጃ አላሳመነኝም ማለትን ኢቅናዕ እያልክ ከሆነ በፈለግከው ስም ጥረው፣ አልቀበልህም። ደግሞ እነዚህም ራሳቸው ተብዲዕ ያደረጓቸውን እንድንቀበላቸው እንጂ አይቀበሉትም እኮ ራሳቸው ሙሉ ጊዜ አይሰሩበትም። ሼክ ረቢዕ ሐፊዘሁላህ የሆኑ ሰዎችን ተብዲዕ ሲያደርጉ ማሻአላህ የሚጠሏቸው ሲሆን ያራግባሉ። ሙሐመድ ብን ሃዲን أخس من الحدادية እያሉ ነው። ይቀበሏቸዋል? አይቀበሉም። የቃዒዳ ሙስና ማለት ይሄ ነው። እየመረጡ ሰው ላይ መስራት፣ እየመረጡ መተው። ለምን አትቀበሉም? ደሊል የለውም። ምንድናት? ደሊል የለውም። ኢቅናዕ ላለ ማለት ማለት ነው። እኔስ ምን አልኩህ ታዲያ? የቀረበው ደሊል ወይ አሳማኝ አይደለም ወይ ጥፋቱ ትክክል ነው፣ ነገር ግን ተብዲዕ አይደርስም ቢል አንድ ሰው አዲስ ቃዒዳ መጣ፣ ኢቅናዕ ሸርጥ ነው አለ። ምንድነው እዚህ ውስጥ የሚያስገባ? ዑለማዎች ከጥንት እስከ ዛሬ አንዱ በሌላው ላይ ይናገራል። ማስረጃው አሳማኝ የሆነ ሰው መቀበል ግዴታው ነው። ከዛ ውጪ ያን ዓሊም ተከትሎ ሰዎች ለሁለት ይሰንጠቁ ይከፈሉ ማለት ምን ማለት ነው? አልኢማም ዙህሊ ቡኻሪን ምንድነው ያደረጓቸው? ቡኻሪ እኮ ከህዝብ ተገልለው ነው የሞቱት። ዙህሊን የተቀበላቸው ሰው አለ? አይ ጀርሕ ሙፈሰር ነው ተቀበሏቸው፣ እንደዚህ ነው አቧራ ያስነሳም የለም። ዛሬ ነው እንደዚህ እየሆነ ያለው። ሌሎችም ጋር ተመሳሳይ እናገኛለን። የሕያ ብን መዒን ኢማሙ ሻፊዒም ደዒፍ ይላሉ። ዘሀቢ ምን ይላሉ? ما أذى إلا نفسه ራሱን እንጂ አዛ አላደረገም አሉ። አንድ የሰማው ሰው የለም አሉ። በዚህ ፈን ላይ ኢማም ከመሆናቸው ጋር ማለት ነው። ተመልከቱ፣ ተራ ሰው እኮ አይደሉም። ነገር ግን አልተቀበሏቸውም ሰዎች። እዚህ ጋር ግን ሼክ ረቢዕ ከሌላ ተናገሩ ካልተቀበላቸው፣ የሼክ ረቢዕማ እንደው ወግም ነው። እዚህ እኮ ነው ከሌ ተናገሩን ካልተቀበላቸው እየተባልን ያለ ነው። ማፈርም የለም። እከሌ ተናግሯል ካልተቀበላቸው። ምክንያት አንድ ሰው ጀርሕ ካደረገ جرح مفسر مقدم على التعديل ቃዒዳው ልክ ነው። ولكن ليس على إطلاقه ዝም ብለን ማንም ላይ የምንፈርደው አይደለም። አዎ ይደረጋል ካላቸው ሙሐመድ ብን ሃዲ ላይ አድርጉት፣ ተግብሩት። ለምን ትመርጣላችሁ? ተብዲ አድርጉ እስኪ። እኛ እንዲደፍሩ አይደለም ይሄን የምንናገረው፣ ቃዒዳቸው አደጋ ላይ እንደሚወድቅ ለማስታወስ ነው። ዓሊሞች አንዱ በሌላው ላይ በፊት ይናገራሉ። ይኸው ሱለይማን ሩሐይሊ ላይ ተናግረዋል። ልንቀበል ነው? ይሄን ካልተቀበለ ሙብተዲዕ ሊባል ነው? ነገሮች በዚህ መልኩ ነው የሚያዙት። ይሄ ኢቅናዕ ሸርጥ ነው ብለዋል። ማስረጃው ካሳመንህ እሰየው፣ ግራ ቀኝ አይታይም። ዓሊሙን ባይናገር አይደለም ተናግሮ ባይናገር ራሱ አንተ ጥፋቱን እያየኸው ነው። ሺህ ተከላካይ ቢመጣ ጥፋቱ የምታየው ጥፋት በራሱ ምን ይሰጥሃል? ወደ ውሳኔ ይገፋል። ከዛ ውጭ ግን በዚህ መልኩ ነገሮችን እየለጠጡ ቃዒዳ አድርጎ ማቅረብ የሌሎችን ዑለማዎች ንግግር መግፋት ነው። ሼኹ አልአልባኒ ረሒመሁላህ ምን ይላሉ? ليس شرطا أبدا أن من كفر شخصا وأقام عليه الحجة أن يكون كل الناس معه في التكفير። አንድ ሰው የሆነ ሰው ላይ ክህደት አይቻለሁ ብሎ ቢያከፍረው፣ ሑጃ ካቆመበት በኋላ ቢያከፍረው፣ ሰው ሁሉ እኔ መረጃ ስላቆምኩኝ ካልተቀበሉኝ ብሎ በሱ ስር እንዲሆኑ ማስገደድ አይችልም። ይሄ ሸርጥ አይደለም አሉ። ምክንያት لأنه قد يكون هو متأولا ويرى العالم الآخر أنه لا يجوز تكفيره። እሱ ሙተአዊል ሊሆን ይችላል። ሌላኛው ዓሊም ይሄ ተክፊር አይደርስም ሊል ይችላል። وكذلك التفسيق والتبديع አሉ። የተፍሲቅና የተብዲዕ ሁክምም ልክ እንደዚሁ ነው። እኔ ሑጃ አቁሜያለሁ ካልተከተላችሁ ብሎ ማስገደድ አይችልም። አልባኒ ይሄ ኢቅናዕ ሸርጥ አድርገዋል ተናግረዋል ብሎ ያራግባሉ? አያራግቡም። ልክ ሐጃዊራዎች ጋር የምናየው ነገር ነው እያየን ያለ ነው። የጀምዕያ ጉዳይ ይነሳል። የፈቀዱ ማዕት ዑለማ ሲዘረዘር ዑለማዎቹ ሙጅተሂዶች ናቸው። እነሱን ተብዲዕ አናደርግም፣ እናንተ ግን ተብዲዕ እናደርጋለን። የዑለማዎችን ቀውል የተከተሉ ሙብተዲዕ ነው። ዋናውን ሐሳቡን ያንጸባረቁት ዓሊሞችን ግን አይደፍሩም። ምን ማለት ነው? እዚህም ላይ በርካታ የዓሊም ንግግር ትጠቅሳላችሁ። አይ ዓሊሞቹ እዚህ ላይ ያልፏቸዋል፣ ይዘሉታል፣ እንዳልሰሙ እንዳላዩ። ተመሳሳይ ሐሳብ ሲያንጸባርቅ ግን ሌላ ላይ የኔ ቢጤ ላይ ነው መዳፈር የሚፈልጉት። ችግሩ ግለሰብ ላይ ቢቆም ምንም አልነበረም። ዳዕዋውን አብሮ ምን እያደረገው ነው? እየበውጫጨቀው ነው ያለው። ህዝብ እንዲበረግግ እያደረገ ነው ያለው። ይሄ በዚህ መልኩ ነገሮችን የሚይዙበት የለየለት ሸፍጥ የተሞላበት አካሄድ ነው። የጀርሕ መስአላ የኢጅቲሃድ ርዕስ ነው ብለዋል። ውንጀላ ሆኖ ማለት ነው። ይሄ እነሱ ምን እያሉ ነው? ተውቂፊ። ተውቂፊ ማለት ምንድን ነው? ተውቂፊ ማለት እኮ ወህይ ያለበት ማለት ነው። የፉላን የሼክ ፉላን ንግግር ወህይ ነው እንዴ? አጠና፣ ተመለከተ፣ እንደ ሰውየው ብስለት፣ እንደ ሰውየው አቅም፣ እንደ ሰውየው ኢንሳፍ፣ ከዛ የራሱን ውሳኔ ወሰነ። ይሄ ሲነሳ በዚህ መልኩ ነገሮችን የምትይዙ ከሆነ በዓለም ላይ ሙብተዲዕ አይኖርም። በመጀመሪያ ግንዛቤ ይኖር። የመንሃጅ ጉዳይ ስለ ተብዲዕ ሲወራ متى يخرج الرجل من السلفية፣ አንድ ሰው ከሱና የሚወጣው መቼ ነው? ከሱና የሚወጣው ሲባል ምንድነው ቃሉ የሚጠቁመን? ሱና ውስጥ ስላለ ሰው ነው እየተወራ ያለው። ከአጥር ውጭ ስላለ አይደለም እኮ እየተወራ ያለው። አጥር ውስጥ ስላለ ነው እየተወራ ያለው። እዚህ ውስጥ ያለ ሰው መቼ ነው ከሱና የሚወጣው? ስለዚህ እንዲህ አይነት ጥያቄ ሲነሳልህ እና ራፊዳ ከሱና ይወጣሉ አይወጡም ብለህ ትጠይቃለህ። አጥር ውስጥ ናቸው እነሱ።
ጥያቄው እኮ ራሱ ምንድነው? ቦታ የለቀቀ ነው። እየተወራ ያለው ሱና ውስጥ ስላሉ ሰዎች፣ ትላንት በሱና የምናውቀው ሰው ስህተት ቢፈጽም መቼ ነው ከሱና የሚወጣው? ሁሉንም እንደ ሳሙና እንደ ቁርጥ ካላረግን አይባልም። እንዲህ አይነት ነገር ሲነገር በዚህ መልኩ የምትሄዱ ከሆነ እኮ እናንተ ዘንድ ሰይድ ቁጥብም እንደዚህ ነው፣ እንትናም እንደዚህ ነው፣ እብኑ ዓረቢ እንደዚህ ነው ልትሉ ነው። ሙብተዲ የለም ማለት ነው። መጀመሪያ ግንዛቤህን አስተካክለው። እየተወራ ያለው ሱና ውስጥ ስላለ ጉዳይ ነው። ሱና ውስጥ ያለ ሰው መቼ ነው የሚወጣው? ወደፊት ርዕስ ይዤ ኢንሻአላህ የምመለከተው ይሆናል። ነገር ግን እንደ መነሻ በጫፍ ነካ ለማድረግ ያክል አንድ ሰው ከሱና የሚወጣው መቼ ነው? أصل من أصول أهل السنة والجماعة ሲጥስ ወይም አህለ ሱና ከሌሎች አንጃዎች የሚለዩበት የፈርዕ ጉዳይ፣ የፍቅህ ጉዳይ ሊሆን ይችላል። ግን ጉዳዩ መታወቂያ ነው። ለምሳሌ የኹፍ ጉዳይ በርባሃሪ ላይ እናገኘዋለን። ሸርሕ ሱና የፍቅህ ጉዳይ ከመሆኑ ጋር እዛ ቦታ ላይ የተቀመጠበት ለምንድን ነው? ሌሎች ሙኻሊፎች የሚታወቁበት ስለሆነ ነው። ይሄን በመኽለፍ ማለት ነው። ስለዚህ أصل من أصول أهل السنة والجماعة ሲጥስ ወይም አህለ ሱና ከሌሎች የሚለዩባቸው የፈርዕ ጉዳይን ሲጥስ መቼ? ሽሩጥና መዋኒዕ ተጠብቆ፣ ሽሩጥና መዋኒዕ ተጠብቆ። ከዛ ውጪ ዓሊም የሆነ ሰው አይደለም ሱና ውስጥ ያለ ሰው በፈጸመው ጥፋት ይወጣል አይወጣም፣ ይሄ ሰው የሚያስወጣው ደርሷል አይደርስም በሚለው ቀርቶ ወጣ ባለ ሰው ላይ አንዳንዴ ኺላፍ ሊገጥም ይችላል። ይሄ ሰውዬ ራሱ አንስቶታል። በክር አቡ ዘይድ ለሰይድ ቁጥብ ተከላክለዋል። ከዛስ ሼክ ረቢዕ ተብዲዕ አደረጓቸው አላደረጓቸው? ይሄ ሲነሳ ምን ይላሉ? ከውስጣቸው የገጠመኝ አለ። አይ በክር አቡ ዘይድ ጥፋቱን ስላላወቁ ነው። عين الكذب። ወይ በግምት ነው የሚያወሩት ወይ ፍጥጥ ብለው እየዋሹ ነው ያሉት። በክር አቡ ዘይድ ሰይድ ቁጥብ ላይ የጻፉትን ኪታብ ነው ሼክ ረቢዕ ሰጧቸው አይ ብለው። ከዛስ ተመለከቱ እንኳን ሊቀበሉት በዛ ላይ ነቀፌታ ነው የጻፉት። ለዚህ ጉዳዩን በዝርዝር የሚያሳይ ሼክ ረቢዕ በክር አቡ ዘይድ ላይ ኪታብ ጻፉ። ምን የሚል? الحد الفاصل بين الحق والباطل። በክር አቡ ዘይድ ላይ ጠንካራ የሆነ ረድ ነው። ነገር ግን ተብዲዕ እንደማያደርጉ በግልጽ ነው የተናገሩት። የሁሉ ከመሆኑ ጋር ለማን የተከራከሩ ሰውየው? ለሰይድ ቁጥብ። መከላከላቸው ልክ ነው እያልን ነው አይደለም ጭራሽ። ነገር ግን ሰዎች ሊሰወራቸው ይችላል፣ ዓሊም እንኳን ሆነው አይደለም የኛ ቢጤ ማለት ነው። እንዲህ አይነት ነገር ሲገጥም በጥንቃቄ መያዝ አለብን። መንሃጃችንን በትክክል እንረዳ፣ ሰዎች እንዲበረግጉ ሰበብ አንሁን የሚለውን እንደ ተሚዕ መቁጠር እንዴት ብሎ ነው የሚያስኬደው? ሰው እየመረጥን ነው የምንሄድበት። አይ የለም እንተገብረዋለን ካል ለምን ሰው እንመርጣለን? በክር አቡ ዘይድ ሙብተዲዕ ማለት ነው። ምን ይቀረናል? ሼክ ፈውዛን ለእብን ጅብሪን ይከላከላል። እብን ጅብሪን ለተብሊግ ለኢኽዋን ሳይቀር ነው የተከላከሉት። ሼክ ፈውዛን ግን ተና ያደርጋሉ። ማንን? እብን ጅብሪንን። ጥሩ። ስለዚህ ፈውዛን ሙመይዕ ነው ልንለው እስኪ ወንድ ማን ነው ጣቱን የሚቀስር? ሰው መርጦ ግን ሊያስፈራራ ይፈልጋል። ነገሮች በልክ መያዝ አለባቸው። ስህተትን ስህተት ማለት አንድ ነገር ነው። በሱ ላይ ተንጠላጥሎ ሰዎችን ከሱና እየጠረጉ ማስወጣት ምንም እኮ የሚጎዳው ነገር የለም። እኔ አንድ ሰው ተነስቼ ሙብተዲዕ ብለው ከዛም አልፌ ካፊር ብለው ጀነት የአባቴ ቤት አይደለም፣ ምን አደርገዋለሁ? ልጎዳው እችላለሁ እንዴ? ጥፋቱ ነው የሚጎዳው። አንድ ሰው እኔ ላይ ተነስቶ ሙብተዲዕ ስላለኝ መሆነው ነገር አለኝ እንዴ? ምን ሆናለሁ? ምንም ያደርገኝ ነገር አለ? የሚያስጨንቀን ነገር እኮ እሱ አይደለም። ግን ሰዎች መንሃጅ እንዳይረዱ እንቅፋት መፈጠሩ ያሳዝንሃል። ይሄ በሰለፍያ ስም መቅረቡ ያሳዝንሃል። ሌላ ይኸው ሰውዬ ያነሳው ምንድነው? የሙሐመድ አልኢማምን አልኢባና ኪታብ እያስተዋወቀ ነበር ይላል። የሙሐመድ አልኢማምን አልኢባና ኪታብ እነማን ናቸው ተቅዲም ያደረጉት? አምስት ታላላቅ ዓሊሞች እዛው ላይ ይመልከታቸው። ሙብተዲዎች ናቸው በልነሱ ነው። ሼክ ሙሐመድ አልኢማም ላይ የሆነ ዓሊም ስለተቸ ወይም ተብዲዕ ስላደረገ ይሄን ካልተቀበላችሁ ይባላል። እነዛ ዓሊሞች ሙብተዲ ናቸው እንበላ አሉ እኮ ትልልቅ ዓሊሞች። እነ ሼክ አብዱል ሙሕሲን አልዓባድ ይሄን ኪታብ እኮ እያደነቁ ነው የተናገሩት በኃይለኛ። እነ ሼክ ሳሌሕ አልሱሐይሚ ይሄን ኪታብ እያደነቁ ነው የተናገሩት። ሙብተዲዎች ናቸው እንበል። ሰው ሙመይዕ ተብሎ የሚገለጸው በዚህ መጠን ነው። ይሄ ራሱን የሚያጋልጥ ሰው ነው። የራሱ የመንሃጅ ግንዛቤውን ወይም ክፉ እሳቤውን ነው የሚያሳየው። ኢልዛም አላደርግም ይላል፣ ኢልዛም እያደረገ ማለት ነው በዚህ መልኩ። ከዛስ አሁን በቅርብ ምን አየሁኝ? ሙሐመድ አልኢማምን ጀርሕ ያደረጉ ከሱ ያስጠነቀቁ የሱና ዑለማዎች ብሎ ዩቲዩብ ቪዲዮ ለጥፏል። እነማን አሉበት? ሃኒ እብን ቡረይክ። ሃኒ ቡረይክ ማን ነው? ሰበብ እየተፈለገ ሱና የሚያስወጣ ሰው ሃኒ ቡረይክን ይጠቅሳል። ኻሪጂ፣ ወደ መፈንቅለ መንግስት የሚጠራ ሰው፣ የሚሞክር ሰው፣ ሰልፍ የሚቀሰቅስ ሰው፣ ሴቶችና ወንዶች ተቀላቅለው የሚጨፍሩበት ድግስ ላይ ሱሪውን እየጎተተ ከረባት አስሮ እዛ ድግስ ላይ የሚገኝ ሰው፣ እንዲህ አይነቱን የሱና ዑለማዎች ሙሐመድ አልኢማም ላይ ተናገሩ ብሎ ይጠቅሳል። ሙሐመድ አልኢማም ከሱ የከፋ ሆኖ ማለት ነው። ሱብሃንአላህ። ይህን ሰው ብሎ ያጣቅሳል። ነገር ግን በሌላ ጉዳይ የሚጠቅሳቸው ዓሊሞች ለምሳሌ ሼክ ረቢዕ መውሰድ እንችላለን። ሃኒ ቡረይክ ላይ ምንድን ነው ያሉት? ሃኒ ብን ቡረይክ كان يدعي السلفية ሰለፊያን ይሞግት ነበር አሉ። እሳቸው ጭምር ሲያወድሱት ነበር። ሌሎች ዓሊሞች እያስጠነቀቁት የሚያውቁት ዓሊሞች ከሱ እያስጠነቀቁ ሌሎች ከሱ እየተከላከሉ ነበር። እኛን ካልመሰላችሁ እኛ እናውቀዋለን እንዴት ትከላከላላችሁ አላሉም። እነዛ በደንብ ያውቁታል። ተጨባጭ ነበር ሲናገሩ የነበረው። እንዲያውም ሼክ አብዱልዓዚዝ አልቡራዒ حفظه الله ምንድን ነው ያሉት? ይህን ሰውዬ ሌሎች ዓሊሞች ያወቁት ለታ ኢንሻአላህ የሚያደርጉት ነው ያሉት። በተጨባጭም ተገለጠ ኋላ ላይ እና ወደ መፈንቅለ መንግስት ሲጠራ፣ የመንን ለመገንጠል የሽግግር መንግስት ብሎ ሲያቋቁም፣ ሌሎች ብዙ ፈሳዶችን ሲፈጽም ኋላ ላይ ዓሊሞች ፊታቸውን አዞሩበት። ከነዚህ ውስጥ አንዱ ሼክ ረቢዕ ሃኒ ብን ቡረይክ كان يدعي السلفية ሰለፊያን የሚሞግት ነበር። ولكن السياسة ነገር ግን ፖለቲካ جرفته ጎትቶታል፣ ወስዶታል። فانحرف انحرافا شديدا ከባድ የሆነ ማዘንበልን ፈር መልቀቅን ለቋል። فصار ديمقراطيا የዲሞክራሲ አራማጅ ሆኗል። واشتراكيا اشتراكية ምንድን ነው? ሶሻሊዝም። مع الاشتراكيين ከሶሻሊስቶች ጋር። وأدار ظهره للمنهاج السلفي ለሰለፊያ መንሃጅ ጀርባውን ሰጥቷል። فلا يعبأ به ቦታ ሊሰጠው አይገባም። ولا يركن إليه وإذا أنشأ مركزا لا يشارك فيه السلفيون أبدا መርከዝ ቢያቋቁም ፈጽሞ ሰለፊዮች ከሱ ጋር ሊጋሩ ሊሳተፉ አይገባም። ዑበይድ አልጃቢሪ أني بريء من هاني ومنهاجه ከሃኒም ከሚንሃጁም እኔ በሪእ ነኝ አሉ። ቀድመው ደጋግመው አወድሰውት ስለነበር ነው። فإن منهاجه منهج خبيث ቆሻሻ የሆነ መንሃጅ ነው የሚያራምደው። الذي سلكه أخيرا መጨረሻ እያራመደ ያለው ይሄን ሰው ያጣቅሳል። ሰበብ እየፈለገ ሰው እንዴት ላስወጣ የሚል ሰው ዑለማን ከሱና ለማስወጣት ግን እንደ ሃኒ አይነት ሰዎችን ያጣቅሳል። ከዛስ ሙሐመድ አልኢማም ማለት የዚህ አልኢባና የተባለው ኪታቡ ላይ እንደዚህ ብሎ እንደዚህ ብሎ ለአህሉል ቢድዕ መከራከሪያ ህጎችን አስቀምጦ ኪታቡ እኮ ከመነሻ የሚለው አልኢባና ስለምንድን ነው የሚያወራው? በአህሉ ሱና ወልጀማዓ መካከል ስላለ ኺላፍ ነው የሚለው። ተዓሙሉ እንዴት ነው كيفية التعامل ነው የሚለው። እሱ ለሙብተዲዎች ያደርገዋል ለጥጦ አላለም እኮ የኪታቡ አዘጋጅ። ይሄ ዙልም አይደለም ወይ? ዑለማ ላይ መዳፈር ምን ማለት ነው? በዚህ ደረጃ እከሌ ዓሊም ተናግረዋል። ይሄ እኮ ብቻውን በቂ አይሆነንም። በዚያ ላይ ሼኽ حفظه الله ኪታቡ ላይ እንዲህ አይነት ክፍተት አለ ሲሉ ያንን ኪታብ አውጥቶ የጣለውን አሁን ጥፋት ብሎ ይጠቅሰዋል። የመጀመሪያ እትም ላይ የነበረውን ጉዳይ ሰዎች ያንን ጥፋት ብሎ ያራገቡትን አስተካክሏል ሼኽ حفظه الله። አሁን እንግዲህ እያነሳ ሙሐመድ አልኢማም ማለት ምንድነው ይላል። فعلى ما سبق ذكره لا يكون السني مبتدعا ሱኒ ሙብተዲዕ አይሆንም ይላል። ተመልከቱት ይላል እየደጋገመ ሰምታችሁት ከሆነ بسبب التساهل في بعض السنة በአንዳንድ ሱና ላይ ተሳሁል በማሳየቱ አንድ ሱኒ የሆነ ሰው ሙብተዲዕ አይሆንም ብሏል። ሼኽ حفظه الله ይህን ነገር አውጥተውታል። የለም ኪታባቸው ላይ ብለሃል ብለሃል እምቢ ብሎ መለጠፍ ምንድን ነው? አውጥቻለሁኝ እያለ ሰው እንዴት ነው የምትለጥፈው? ሁላችንም ተሳሳቾች ነን። ንግግሩ ደግሞ احتمال አለው፣ ልክ የሚሆንበትም ጊዜ አለው። ግን ኢጥላቅ መደረጉ ነው ስህተቱ። ይህንንም አውጥቻለሁ፣ ሌላ ስህተትም ካለ ለመቀበል ዝግጁ ነኝ። በግልጽ እኮ ነው የተናገሩ። ከዚህ በኋላ ዘመቻ መክፈት ምን ይባላል? ይቀጥላል። ولا يكون مبتدعا ሙብተዲዕ አይሆንም ብሏል። بسبب وجوده በመገኘቱ የተነሳ مع فرقة أو حزب ከአንድ ቡድን ወይም ከአንድ አንጃ لعمل دنيوي ለዱንያዊ ስራ ቢገኝ مع حبه لأهل السنة ለአህል ሱና ካለ ውዴታው ጋር واعتقاده عقيدتهم አቂዳው የአህል ሱና አቂዳ ከሆነ በዱንያዊ ጉዳይ ላይ ከሌሎች አንጃዎች ጋር ቢቀላቀል ሙብተዲ አይሆንም ብሏል። ይሄ ጥፋት ነው። ግብይት የምገበየው እየመረጥኩ ለሰለፊ ብቻ ነው የምንለው? ምን አይነት መንሃጅ ነው ይሄ? ታክሲም ላይ ሲገባ ይሄ የማን ነው እያለ ሊጠይቅ ነው? የሰለፊዮች ነው የካፊር ነው? አይ የሙብተዲ ነው፣ አይ አልገባም እንግዲህ አሁን ይላል። እንዲህ ነው የሚሄደው። ተዓሙል እንዲህ ነው የሚደረገው። ይሄን የሚያስነውር ነገር ነው። ሱብሃንአላህ። ውሸቶቹ በጣም ብዙ ናቸው። እያንዳንዱን ማንሳት አልችልም። ነገር ግን አንዳንድ ጎላ ያሉትን ማንሳት ይኖርብኛል። ለምሳሌ ከተነሱት ነገሮች አንዱ እዚሁ መስጂድ ላይ ያነሳነው ደርስ ላይ የተነሳ ነገር ነበር። ተዓውን መዓ አህሊል ቢድዕ ከቢድዓ ሰዎች ጋር መተባበር የሚለውን በተመለከተ በእርግጥ እሱ የመጀመሪያ አይደለም። ቀደም ብለው እንደዚሁ ረጃጅም ጽሁፍ እየጻፉ ሲዋሹ የነበሩ ሰዎች ነበሩ። ይቻላል ብለን ነው እንዲህ የቀራ ነው። ኪታቡ ላይ ታስታውሳላችሁ። ضلال جماعة الأحباش رابعا መጨረሻ አካባቢ ላይ ለጅናው ያስጠነቀቁት ከዚህ ቡድን አንጻር የምንሰጣቸው ምክሮች ብለው፣ አራተኛ على المسلمين በሙስሊሞች ላይ ግዴታ አለባቸው في كل مكان ሁሉም ቦታ ባሉ ሙስሊሞች ላይ الحذر والتحذير من هذه الجماعة جماعة الأحباش ከዚህ የአሕባሽ ቡድን መጠንቀቅና ማስጠንቀቅ ይገባቸዋል። ومن الوقوع ከመውደቅም في حبائلها በእነሱ ወጥመዶች ላይ تحت أي اسم أو شعار أو مؤسسة أو مركز በየትኛውም ስም ወይም መፈክር ወይም ድርጅት ወይም መርከዝ ስም የእነሱ ወጥመድ ላይ እንዳትወድቁ መጠንቀቅ እንደሚገባ እናሳስባለን። وعن التعاون معها ከእነሱም ጋር ከመተባበር بأي وجه من وجوه التعاون በየትኛውም የትብብር አይነት لأن التعاون معها ምክንያቱም ከእነሱ ጋር መተባበር من التعاون على الإثم والعدوان በወንጀልና ወሰን በመተላለፍ መተባበር ስለሆነ ከእነሱ ጋር መተባበር አይገባም። ይህን መነሻ አድርጌ ነው ያወራሁት በሰዓቱ ታስታውሳላችሁ። ያወራነው ምንድነው? አስሉ መነሻው አይፈቀድም። ኢማሙ አሕመድ በዚህ ላይ የተናገሩት ብዬ አንብቤያለሁ። በጊዜው የነበረው ኸሊፋ የሆኑ የቢድዓ ሰዎችን ሊሾም ጠይቋቸው ول اليهود والنصارى አይሁድና ክርስቲያኖችን ብትሾም ይሻላል፣ እነዚህን እንዳትሾም። እነዚያ ወደ እምነታቸው አይጣሩም እዚህ ቢሾሙ፣ እነዚህ ግን ወደ ቢድዓቸው ነው የሚጣሩት እንዳትሾም። ይህን ነው መነሻ ያደረኩት። በዚህ ጉዳይ ላይ ሁለት ጽንፎች አሉ ነው ያልኩት በሰዓቱ። አንድ ጽንፍ አሰስ ገሰሱን እየጓፈፈ በተዓውን ስም አደጋ ላይ የሚወድቅ ብዬ ነው ያነሳሁት። በሌላ ጽንፍ ለዶሩራ እንኳን የሚከለክል አለ፣ አስገዳጅ ለሆኑ ጉዳዮች እንኳን ሐቁ ያለው መሃል ላይ ነው። በራሳችን መስራት የምንችለውን ነገር በራሳችን መስራት አለብን። ተዓውን ውስጥ መግባት የለብንም። ካልሆነ ግን የምንገደድበት ሁኔታ ከኖረ ግን ዶሩራው ያስገድደናል። ይሄ እኮ የታወቀ የፊቅህ ቃዒዳ ነው። الضرورات تبيح المحظورات፣ አስገዳጅ ሁኔታዎች ክልክል የተከለከሉ ነገሮችን ያስፈቅዳሉ። የታወቀ ነው። ለዚህም የዑለማ አቅዋል ዘርዝሬ ያለሁ የኢብን ተይሚያን ጠቅሻለሁ። እዛ ላይ አሻሚ ነገር ሊጠቅሱ ሞክረዋል። አሁን አነሳለሁኝ። ኢብን ተይሚያ ረሒመሁላህ ምንድን ነው ያሉት? فإذا تعذر إقامة الواجبات ዋጅብ የሆኑ እምነታዊ ጉዳዮችን ማቋቋም ማጽናት ከተቸገረ من العلم ከዕልም ሊሆን ይችላል፣ والجهاد ጂሃድ ሊሆን ይችላል። ዕልም ሲባል መማር ማስተማር ማለት ነው። وغير ذلك ከዚህም ውጭ አሉ ሌሎች እምነታዊ ጉዳዮች ላይ ዋጅብ ነገሮችን ማቋቋም ካልተቻለ إلا بمن فيه بدعة ቢድዓ ባለበት ሰው አማካኝነት ካልሆነ በስተቀር ምርጫ ከሌለ مضرتها دون مضرة ترك ذلك الواجب ጉዳቱ ከዚህ የቢድዓ ባለቤት ጋር ያለው መነካካት ጉዳት ይኖረዋል። ነገር ግን ጉዳቱ ከዛ ከተውነው ዋጅብ ጉዳት ቀለል ያለ ያ ብንተወው ያንኛው የበለጠ ጉዳቱ የሚበልጥ ከሆነ ይሄ ከግምት ከተገባ በኋላ ማለት ነው ካነ ተሕሲሉ መስለሐት الواجب የዋጅቡን መስለሐ ጥቅም ፋይዳ ማስገኘቱ مع مفسدة مرجوحة ጥፋት ከመኖሩ ጋር ልብ በሉ። ነገር ግን ሚዛን የሚደፋ ሳይሆን ዝቅ ያለ የሆነን መርጁሐ معه خيرا من العكس ولهذا በዚህ መልኩ ከሆነ ይቻላል እያሉ ነው ሼኹ ረሒመሁላህ። ጂሃድ ላይ ነው ብለን እንዳንገድብ وغير ذلك ብለው ነው የተናገሩት። ዕልም ላይ፣ ጂሃድ ላይ፣ ሌሎችም ጉዳዮች ላይ ተጥቢቅ አድርገውታል በተግባር። ተታሮችን የተዋጉት ከነማን ጋር ሆነው ነው? ሰለፊ ሰለፊ መርጠው ነው የተዋጉት? በጭራሽ። ኢብኑል ቀይም ምን ይላሉ? አንብቤዋለሁ ይሄንን በሰዓቱ ከሁደይቢያ ስምምነት የሚወሰዱ ፋይዳዎችን ሲዘረዝሩ ومنها ከዚህ ስምምነት ከሚወሰዱ ቁም ነገሮች ውስጥ أن المشركين አጋሪዎች وأهل البدع የቢድዓ ሰዎችም والفجور የአመፅ ሰዎች والبغاة والظلمة إذا طلبوا أمرا አንድን ነገር ከፈለጉ يعظمون فيه حرمة من حرمات الله تعالى የአላህን እሱ ያከበራቸውን እሱ ያስቀመጣቸውን ድንጋጌዎች ለማስገኘት ለመፈጸም ትብብር ከጠየቁ أجيبوا إليه ምላሽ ይሰጣቸዋል፣ ትብብር ይሰጣቸዋል። وأعطوه وأعينوا عليه የጠየቁት ይሰጣቸዋል፣ ትብብር ይደረግላቸዋል። وإن منعوا غيره ከዚህ ውጭ ያለውን ቢከለከሉ እንኳን فيعاونون على ما فيه تعظيم حرمات الله የአላህን ሕሩማት በማክበር ላይ ያላቸው ጉዳይ ላይ ግን መተባበር ይቻላል። لا على كفرهم وبغيهم ክህደታቸውና ወሰን መተላለፋቸው ላይ ግን አይደለም። ويمنعون مما سوى ذلك ዛዱል መዓድ ላይ ሙሉ ማየት ይቻላል። ይህንን በሰዓቱ አንስቻለሁ። ሸይኹል አልባኒ ረሒመሁላህ የመን ውስጥ የነበረ የኢኽዋኖች ምርጫ ውስጥ ስለመሳተፍ ሲጠይቋቸው ምርጫ ውስጥ መተባበር አያስፈልግም፣ ምክንያቱም አካሄዱ የሚፈለገውን ግብ የሚያመጣ ስላልሆነ ብለው ካስጠነቀቁ በኋላ መጨረሻ ግን ምን አሉ? لذلك نحن ننصحكم وننصح كل المسلمين እኛ በዚህም የተነሳ እንመክራቸዋለን፣ ሌሎችንም ሙስሊሞች እንመክራለን ألا يتعاونوا مع الحزبيين ከቡድንተኞች ጋር እንዳይተባበሩ في دخول البرلمانات ፓርላማ ውስጥ ወደ መግባት። أما التعاون ይህንን አስመሩበት። أما التعاون معهم على البر والتقوى فهذا أمر واجب ሙመይዕ ናቸው እንበል ይቻላልም አይደለም ያሉት ተመልከቱ። أما التعاون معهم ከነሱ ጋር መተባበር على البر والتقوى በበጎ ነገርና አላህን በመፍራት ላይ ከሆነ فهذا أمر واجب ግዴታ የሆነ ነው ይላሉ ሼኹ አልአልባኒ رحمه الله። ሌላ ልጨምር፣ ሼኽ ሙቅቢል በሰዓቱ አላነሳሁትም። نتعاون مع كل مسلم لمصلحة الإسلام ለኢስላም ፋይዳ ባለው ጉዳይ ላይ ከየትኛው ሙስሊም ጋር እንተባበራለን። استثناء አላወጡም፣ ልብ በሉ። ከየትኛው ሙስሊም ጋር። أما إذا كانت المصلحة حزبية ፋይዳው ቡድናዊ ከሆነ ግን ويدعون الناس باسم الإسلام ሰዎችን በኢስላም ስም የሚጠሩ ከሆነ ዓላማቸው ቡድናዊ ከሆነ وإذا حصل لهم ما يريدون انقضى الأمر ቡድናዊ ዓላማቸው ሲሳካላቸው ጉዳዩን የሚዘጉት ከሆነ فهؤلاء ينبغي أن تحذر منهم ልትጠነቀቃቸው ይገባል። لأن النبي صلى الله عليه وسلم يقول لا يلدغ المؤمن من جحر مرتين ብለዋልና ነብዩ صلى الله عليه وسلم። ሼክ ረይስ ስለ ተዓውን ሲጠየቁ እንደማይቻል አስረግጠው ከተናገሩ በኋላ መጨረሻ ምን ይላሉ? لذا الأصل هجرهم አስሉ መነሻው የቢድዓ አንጃዎችን የቢድዓ ቡድኖችን ማግለል ነው፣ መራቅ ነው። وعدم الجلوس معهم ከነሱ ጋር አለመቀመጥ ነው። ولا التعاون معهم ከነሱ ጋር መተባበርም አይኖርም። لكن ከ لكن በኋላ ያለውን አስተውሉት። لكن قد تعرض مصلحة راجحة ሚዛን የሚደፋ ጉዳይ ሊገጥም ይችላል። تستدعي التعامل معهم ከነሱ ጋር መተባበርን የሚጠይቅ ጉዳይ ሊገጥም ይችላል። وذلك ይሄ كمثل أن تكون البلاد بلادا بدعية ለምሳሌ አገሩ ቢድዓ የነገሰበት አገር ሊሆን ይችላል። وأن يكون أهل السنة قليلين የሱና ሰዎች ቀላል ሊሆኑ ይችላሉ ቁጥራቸው። ولا يتيسر نشر خير إلا عن طريق التعاون معهم ከነሱ ጋር ትብብር ካልኖረ በስተቀር ኸይር ማሰራጨት ሊከብድ ይችላል። ተውሂድ ማስተዋወቅ፣ ማስፋፋት፣ ማድረስ እንቅፋት ሊሆን ይችላል። وهذا التعاون እንዲህ አይነቱ ትብብር لا مفسدة له ወይ ጥፋት የለውም أو مفسدته قليلة للغاية ወይም ጥፋቱ በጣም ዝቅ ያለ ነው። ፈቀዱ አልፈቀዱም ለደሩራ ሲሆን ስለዚህ ሙመይዕ ናቸው እሳቸውም ማለት ነው። ይሄ ነው የተያዘው። ሐታ ይሄ ነገር ስህተት ነው እንኳን ቢባል ሰዎች በእንዲህ መልኩ ነው እንዲህ ከሱና የሚወጡት። የመንሃጅ ግንዛቤያቸው ይሄ ነው ማለት ነው። ሰዎቹ ስህተት ነው ብለን ረድ መስጠት ነው በቃ አለቀ። ከዚህ አልፈን እንዴ ጉዳዩ በሰዓቱ ታስታውሳላችሁ። ይሄ ራሱ የሚፈቀደው በደዋቢጥ ነው ብያችኋለሁ። ቅድመ ሁኔታዎች አሉት። ልቅቅ ያለ አይደለም። ቡድናዊ የሆነ ዓላማ ላይኖረው ዑለማዎችን ማማከር ሊኖር ለዑለማዎች ጥያቄው ሲቀርብ ታስታውሳላችሁ። ጥያቄው እርቃኑን ይቅረብ ብያችኋለሁ። ትዝ ይላችሁ ከሆነ አይደለም እንዴ? ጥያቄው ጥምጣም ጀለብያ ፓንት አልብሰን አይደለም፣ እርቃኑን ይቅረብ ብያለሁ። ደዋቢጥ እንኳን በዚህ መልኩ ይሁን ነው የተባለው። ከዚህ በኋላ ይዋሻል፣ ተዓውን ይቻላል አሉ ተብሎ ነው መወራት ያለበት። አንድ ሰው ለበሩራ በክት መብላት ይቻላል ሲላችሁ በክት መብላት እኮ ይቻላል ብሏል ብላችሁ ነው የምታወሩበት። እንደዚህ ነው የሚደረገው። ሱብሃንአላህ። ሌላ ጉዳይ ቢሆን ፖለቲከኛ እኮ የፈለገውን ያደርግ አይገርመንም። በምንም በምንም ተቀናቃኙ ማጠልሸት ነው የሚፈልገው። ግን ዲን ነው ይሄ፣ ከአላህ ፊት መቆም አለ። ሂዳያ ነው የሚታሰብበት። ቡድናዊ ወይም ግላዊ ትርፍ የለበትም። ለምን እንደወረደ ነገሮችን አያቀርቡ? እዚህ ላይ ምን ያደርጋሉ? ሰለፎች ሙብተዲዖችን ስለመጠንቀቅ አለመቀመጥ፣ መራቅን አስመልክቶ የተናገሯቸውን ይዘረዝራሉ። ዑለማኡ ሱና ሙብተዲዖችን ስለመራቅ የተናገሯቸውን ይዘረዝራሉ። መስአላው ይሄ ነው እንዴ? ለአስገዳጅ ጉዳይ ትብብር ይቻላል ወይ ነው እኮ ጥያቄው። መስአላው ይሄ ነው። ከነጭራሹ ልቅቅ አድርጎ ይቻላል ሲባል ነው ያ የሚነሳው። ቅድም እንዳልኳችሁ ተግባራዊ ምሳሌ ኢብን ተይሚያ አለ። የቅርቡ የአፍጋኒስታን ጦርነት እነ ሼኹል አልባኒ እነ ሼኽ ኢብን ባዝ ሲቀሰቅሱ ነበር። ጣሊባን እኮ ሰለፊዮች አይደሉም። ሀገራዊ ምሳሌ እናምጣ። ሐጅ በማን በኩል ነው የሚፈጸመው? በማን በኩል ነው እየተካሄደ ያለው? በመጅሊስ በኩል ሰለፊዮች ናቸው። ስለዚህ ሐጅ ሐራም ነው ብለው ይዘርዝሩ፣ ይናገሩ፣ አዋጅ ይናገሩ። ሐጅ ያለው ምርጫ በአህባሾች ወይ በመጅሊስ በኩል ስለሆነ አይፈቀድም፣ ተዓውን ማድረግ አይቻልም። ደፍረው ይናገሩት። ምንድነው እየመረጡ ማስተጋባት ያስኬዳል? እንደዚህ አይነት ነገር ህዝብ የሚከፍርበት ቦታ ይገጥመናል። ሰዎች የሚከፍሩበት ቦታ በራሳችን ሰርተን ሰዎችን ማትረፍ ብንችል እሰየው። አማራጭ ከሌለን የከፈረ ይክፈር እንጂ እኔ ኢኽዋን ጋር አልተባበርም ነው የምንለው። ተባብረን ማትረፍ የምንችል ከሆነ እንተባበራለን። ሰዎቹ ቢተርፉ እስኪ እኛ ቤተሰቦች ብለን ብናስባቸው ምን አይነት ጭካኔ ነው? ነገሮችን ቆም ብሎ አለመመልከት ማለት ነው። ሌሎችም አንስቼ ነበር። አሻሚ ነገሮችን ላለመጥቀስ ነው የተውኳቸው። የለጅናውን ፈትዋ አንስቻለሁ። ለምሳሌ አይ ለጅናው ሌላ ቦታ የከለከሉበት አለ፣ እንደዚህ አለ። ልክ እንደ ቁርአን ናሲኽና መንሱኽ አድርገውለታል። እሱም ደግሞ የዑለማ ንግግር እዚህ ቦታ ላይ የተናገሩት አለ፣ ቦታውን የሚመጥን እዛ ቦታ ላይ የተናገሩት አለ። በምን አግባብ ፈቀዱ፣ በምን አግባብ ከለከሉ ብሎ ማየት እንጂ ያንን የሚፈቅደውን የተናገርከው ማጭበርበር ነው፣ ሆን ብለህ ነው ይባላል። እንዲያውም መጀመሪያ ላይ ያልጠቀስኩት ቁርጡቢ ምን ይላሉ? المفسر الشهير وتعاونوا على البر والتقوى የሚለውን ሲፈስሩ ሲተነትኑ ምን ይላሉ? وهو أمر لجميع الخلق በመልካም ነገርና አላህን በመፍራት ተጋገዙ ተረዳዱ የሚለው ለሁሉም ሰዎች የመጣ ትእዛዝ ነው። ከሁሉም ጋር ያለ ትብብር ነው እያሉ ነው። ለይተህ የምትገድበው አይደለም። أي ليعين بعضكم بعضا ከፊላችሁ ከፊላችሁን ይርዳ። ትእዛዙ ለማን ነው? ለሁሉም ነው የመጣው አሉ። ስለዚህ የዑለማዎች አቅዋል በዚህ መልኩ ባለበት እየመረጡ ያውም የመንሃጅ ግድፈት አድርጎ መሳሳትም እኮ አንድ ነገር ነው። አንድ ገደብ ነበር። እሱም አልበቃ ሰዎችን ጣት መቀሰር፣ የበሽተኛ መንሃጅ መለያ መታወቂያ አድርጎ መሳል ራስን ነው ትዝብት ላይ የሚጥለው። የራሱ የመንሃጅ ግንዛቤ ችግር እንዳለበት ነው የሚያሳየው። እኛ ሰዎች ቢዳ ሙብተዲ ስላሉን ተነስተን ሙብተዲ አንልም። ለነሱ አዝነን አይደለም፣ ለራሳችን አዝነን። የሆነ ሰው መጥቶ ካፊር ስላለ አንተም ካፊር ነህ አትለው። ይሄ የዲን ጉዳይ ነው። የሆነ ሰው መጥቶ በዝሙት ስለወነጀለህ አንተም በዝሙት አትወነጅለው። ሙብተዲዕ ስላለንም ሙብተዲዕ አንልም። አያያዙ ግን ወዴት ነው የሚሄደው? እንዲህ አይነት መስአላዎችን ያውም በተሳሳተ መልኩ ወላ እና በራ ሲቋጥሩባቸው ምንድን ነው የሚሆነው? ራሱን የቻለ የጥፋት መስመር ነው የሚሆነው። የበለጠ ደግሞ የሚገርመው በውሸት የታጀበ መሆኑ ማለት ነው። ደግመው ደጋግመው ይዋሻሉ። ከዛስ መጨረሻ ላይ ብዙ ከተዋሸ በኋላ ዋሽቼባቸው ከሆነ መናገር ይችላሉ። እኛ ማንም ላይ መዋሸት አንፈልግም። ሱብሃንአላህ፣ የሌባ ዓይነ ደረቅ መልሶ ልብ ያደርቃሉ። ያለ የሌለ ከለጠፈባቸው በኋላ አልዋሸሁበትም ምንድን ነው? አሁንም ብዙ እንደሚጨምሩ ነው የምጠብቀው። አሁንም ከዚህ በኋላ መስአላዎች ላይ እንጂ ትኩረቴ የእነሱ ውሸት አናስቆመውም። በዚህ ይቀጥላሉ። ነገር ግን ይሄ የማን መንሃጅ ነው? ሼክ ረቢዕ ሐፊዘሁላህ ምን ይላሉ ስለ ሐዳድያ ሲያነሱ? አልሐዳድያ ለሁም አስሉን ኸቢስ፣ ቆሻሻ የሆነ መሰረት አላቸው። ወሁወ አነሁም ኢዛ አልሰቁ ቢኢንሳንን ቀውለን፣ በአንድ ሰው ላይ የሆነን ነገር ከለጠፉበት እንዲህ ይላል ብለው ከለጠፉበት ሁወ በሪኡ ሚንሁ፣ እሱ እኮ ከዛ ነገር ነፃ ነው። አንዴ ከለጠፉ አይፋቱትም። በቃ ለጥፈው ነው የሚቀጥሉት። እንዲህ የሚል ነው እንዲህ የሚል ነው አላልኩም ቢልም ይቀጥላሉ። ወዩዕሊን በራአተሁ ሚንሁ፣ ከዛ ጉዳይ ራሱን ነፃ እያደረገ ኧረ እኔ እንደዚህ አላልኩም እያለም ይቀጥላሉ። ብሏል ብሏል በቃ ባንዳፍ። ፈኢነሁም ዩሲሩን፣ እምቢ ብለው ይጸናሉ። ዐለ ልእስትምራሪ ዐላ ረሚ ዛሊከ አልመዝሉም፣ በዛ ተበዳይ ላይ ያንን ነገር መለጠፋቸውን እምቢ ብለው ይቀጥላሉ። ቢማ አልሰቁሁ ብሂ ፈሁም ቢሃዛ አልአስል አልኸቢስ፣ በዚህ ቆሻሻ መሰረታቸው የፉቁነ አልኸዋሪጅ፣ ኸዋሪጅን ያስከነዳሉ አሉ። በዚህ አካሄዳቸው ውሸት ሰለፊ በጣም ሊጸየፈው ይገባል። ሰለፎች ውሸታምን ከሙብተዲዕ ባልተናነሰ ይርቁት ነበርኩ ዘገባ ላይ ከአህሉል ቢድዕ ከቢድዓ ሰዎች እውነተኛ የሆኑትን በእውነት የሚታወቁትን ሐዲስ ሲወስዱላቸው ነበር። እነ ቡኻሪ እንኳን ይወሰዱላቸው አሉ። ቢድዓቸውን የሚደግፍ እስካልሆነ ድረስ የሚያስተላልፉት ሐዲስ በእውነት የታወቁ ከሆኑ ሐዲስ የተወሰደላቸው ሺዓዎች አሉ፣ ኸዋሪጆች አሉ። ሱኒ ሆኖ ውሸታም ሆኖ ሐዲስ የተወሰደለት አለ። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኢያኩም ወልከዚበ፣ አደራችሁን ውሸትን ተጠንቀቁ። ፈኢነ ልከዚበ የህዲ ኢለል ፉጁር፣ ውሸት ወደ አመፅ ነው የሚመራው። ወኢነ ልፉጁረ የህዲ ኢለ ናር፣ አመፅ ደግሞ ወደ እሳት ነው የሚወስደው። ወማ የዛሉ ረጁሉ የክዚቡ፣ አንድ ሰው የሚዋሽ ከመሆን አይወገድም። ወየተሐረ ልከዚበ፣ ውሸትንም ስራዬ ብሎ ከመከታተል አይወገድም። ስራዬ ብሎ ነው እየተከታተሉ ያሉት። ከሰው ፊት ከተሰበሰቡበት እንደዚህ አልተባለም ብለን ከፊታቸው ተናግረናል። እሺ በቃ መስሎኝ ነበር ታረማለህ አይልም ሰው። እዛ ቦታ ላይ ዝም ብሎ አድፍጦ ከወጣ በኋላ እንደገና መልሶ ብለዋል ብሎ ይወራል። ምን ትሉታላችሁ? እንዲህ አይነት አካሄድ የሚገርመው እዛው ቦታው የነበሩት ደግሞ ውሸት ነው እንደዚህ አላሉም አይሉም። በዚህ ደረጃ ሰው እንዴት ተዋጽኦ ያደርጋል? ወየተሐረ الكذب حتى يكتب عند الله كذابا፣ አላህ ዘንድ ውሸታም ተብሎ ይጻፋል። አመሉን ባህሪውን ይሄን ያደረገ ሰው ማለት ነው። እሺ በዛሬ በዋናነት ማተኮር የፈለግኩት ውሸቶቹ ላይ ነው። ነገር ግን የመንሃጅ ጉዳይ ሰፊ መነጋገር የሚፈልግ እንደሆነ እያየነው ነው ያለነው። ምክንያቱም ብዥታ በጨመረ ቁጥር ሰው ይደናገራል። እንዴት ነው ይሄ ነገር አቋማቸውን ቀየሩ እንዴ? ምንድነው አቋም መቀየር ማለት? የት ነበር ትላንት ተዓውን አይቻልም ብሎ ስንት ሲጽፍ እንዳልነበር እያለ ነው የተናገረው። በእኔ ላይ አይቻልም ነው እንዲህ ያልኩት። 2 ዓመት እየቀረበው ነው። ሁለት ጊዜ ይቻላል ብዬ ጽፌያለሁ። ተዓውን ይቻላል እንኳን ከሙስሊም ከካፊር ጋር ይቻላል ብዬ ጽፌያለሁ። ያኔ ምንም አላሉም። ለምን? የዛሬ አቋም ላይ አልነበሩም። አሁን የሚያንጸባርቁት አቋም ላይ ስላልነበሩ ያኔ ምንም አላሉም እንጂ ሁለት ጊዜ ጽፌያለሁ። ያውም ደዋቢጦችንም አልዘረዘርኩም። እንዲህ አይነት ደዋቢጥ እንደሚያስፈልጉት እንኳን አልጠቀስኩም። የዑለማ አቅዋል እንኳን አልጠቀስኩም። ለደሩራ የሚል ቃል እንኳን አልተናገርኩም በሰዓቱ። ተመልከቱ። ግን ያኔ ምንም አላሉም። ለምን? ያኔ እንቅልፍ ላይ ነበርን ያለው አልባነንም ነበር። ከዛ በኋላ እንደገና ባነናል ብሎ ነው።
ራሳቸው ያስገቧቸውን ሰዎች እሱ ራሱ እኮ ነው እዛ ያስገባው አህመድ አደምን አይደለ? አሁን ተብዲዕ ካላረጋችሁልኝ ይላል። አንተ ተብዲዕ ታደርገዋለህ ወይ? ያው ለመስላህ ስል ከፊቱ አልናገረውም ማለት ነው። ሱብሃንአላህ እንጂ በውስጤ ተብዲዕ አድርገዋለሁ። ዲን እንዲህ መጫወቻ ሲሆን አስቡት። ስህተት አይተህ ከሆነ ስህተቱን ረድ አድርግ። ማንም ስህተት ማድረግ የለበትም። የማንም የኔ ይሁን ያንተ ይሁን የከሌ ይሁን የዓሊምም ቢሆን ማለት ነው። ከዛስ ጥፋቱን በተመለከተ ጥፋቱ ያደርሰኛል ተብዲዕ አድርጋለሁ ካልክ አይደለም እሱን ስለሌላ አልከራከርህም፣ ስለ ራሴ እኔ ራሴን ሙብተዲዕ ብትለኝ አይደንቀኝም፣ አይሞቀኝ፣ አይበርደኝ፣ አታስገባኝ፣ አታስወጣኝ፣ አይጨንቀኝም። ጥፋት አለ ብዬ ካመንኩ አስተካክላለሁ። ካልሆነ ደግሞ ውንጀላ ከንቱ ውንጀላ ነው ብዬ ተዋለሁ። ችግር እየፈጠረ ያለው ተነስቶ አንዱ ላይ መለጠፍ አይደለም፣ ራሱ በቂ ችግር ነው እኮ ያ። ይሄን ችግሬን ካልተከተላችሁኝ ማለት ነው። ይሄ ተክፊር አካሄድ እኮ ነው። ልብ በሉ፣ አንድ ላደርግ አይደለም የፈለኩት። ተክፊሮች ምንድነው የሚያደርጉት? من لم يكفر المشرك أو شك في كفره أو صحح مذهبه فهو كافر። የት ነው ተጥቢቅ ማድረግ የሚፈልጉት? አንድ ሽርክ ላይ የወደቀ ሱፊ አለ። ይሄ ሰውዬ ከኢስላም ወጥቷል አልወጣም? መጀመሪያ ግንዛቤ ልናደርሰው ይገባል። ሁክም ከመስጠታችን በፊት ትሉታላችሁ አይደለ? እሱ ላይ ከሚዘምተው የበለጠ እናንተ ላይ ነው የሚዘምተው። ለሙሽሪክ ተከላክለሃል ብሎ ለሙሽሪክ አይደለም እኮ የተከራከራችሁት። አንተና እሱ ያልተግባባችሁበት አንድ ሰው አለ። በዛ ጉዳይ ላይ ነው ያልተግባባችሁት። ስትስማማ ነው ለሙሽሪክ ተከራከርክ የሚባለው። አሁንም ልክ እንደዚሁ እከሌ እነከሌ ሙብተዲዎች ናቸው፣ ቆይ አይደሉም፣ እዚህ የሚደርስ አይደለም። ስህተቶች መታረም እንጂ ያለባቸው በዚህ መልኩ አይደለም መሆን ያለበት። ለሙብተዲ እየተከላከሉ ነው። ትናንት እኮ ላስታርቅ ብሎ ሲገላገል የነበረ ሰው ነው። ሱብሃንአላህ እፍረትም የለም ጭራሽ። ለሙብተዲዕ እየተከራከሩ መቼ ሙብተዲ መሆኑ ላይ ተግባባን ነው? ሙብተዲ የሆነ ሰው ላይ ተጣልተናል ወይ? እስኪ ሰይድ ቁጥብ ሙብተዲ ነው አይደለም ተከራከር። ሙብተዲ ተብዲ በመደረጉ ላይ ክርክር አልተነሳም። ግን አንድ ሰው ተነስቶ ከሌ ሙብተዲ ነው አለ። ያውም አህል ከሆነ ያውም ለእንዲህ አይነት ጠማሞች እየተከላከለ ለእነ ሀኒ ብሬክ አይነት ማለት ነው እየተከላከለ እዚህ ተብዲ ላድርጋቸው የሚላቸው በዛ መጠን አይደሉም። ለእንዲህ አይነት ሰው እየተከራከረ ባለበት ሐል በዚህ የመንሃጅ ግንዛቤውም ይሄ ሆነው ማለት ነው። እኔን ካልተከተላችሁኝ እኛ መቼ እኛን ካልተከተላችኋል ይላሉ። ተግባር ይሄው ነው። ተግባር ከምላስ በላይ ይናገራል። ዋቂፋ ማለት ምንድነው? ተብዲ ያደረግናቸውን ካላረጋችሁ ብለው እኮ ነው ዋቂፋ የሚሉት። ዋቂፋ የሚል ስያሜ አለ እንዴ ሲጀመር? የት ነው ይሄ ስያሜ የዋለው? በሰለፎች ዘመን በእነ ኢማም አህመድ ዘመን ቁርአን መክሉቅ ነው የሚሉ ሰዎች ተነሱ። የሰለፎች ጠንካራ ዱላ ሲያርፍባቸው ሌሎች ደግሞ መሀል ሰፋሪዎች መጡ። ምን የሚሉ? እኛ መክሉቅም ነው አንልም፣ መክሉቅ አይደለምም አንልም፣ ወቅፍ ነው ያደረግነው አሉ። ማድፈጫ ነው የተጠቀሙት። መክሉቅ የሚል አቋም ይዘው ሊያደፍጡበት ነው የተጠቀሙት ከፊሎቹ። ለምንድን ነው ግልጽ የማታደርጉት? መክሉቅ አይደለም የሚል ቃል ስላላገኘን። ባጢል ተነገረ እኮ በዛ በኩል። ባጢሉ ሲነገር ባጢል እንደሆነ ግልጽ አድርጉ፣ ሐቁን ደግሞ ግልጽ አድርጉ። ቁርአን መክሉቅ እንዳልሆነ ይታወቃል። በዚህ የተነሳ ዋቂፋ ተባሉ እነዚህ ሰዎች። እዚህ ጋር ግን የት አመጡት? እንዲህ ብሎ እኮ ነው ስም አምጥቶ መለጠፍ አለ እንዴ? እከሌ ሙብተዲ ነው፣ እሱን ካልተቀበልክ ዋቂፊ ነህ። መን ሰበቀከ ቢሃዛ? ከየት አመጣኸው እንዲህ አይነቱን አካሄድ? ሰሙ ለና ሪጃለኩም። እንዲህ አይነት አካሄድ አለ እዚህ መጥተህ ኢትዮጵያ ውስጥ አዲስ የምትፈጥረው ነገር አለ እንዴ? ሰው ሊያፍር እኮ ይገባል። ሱብሃንአላህ። እሺ ለማንኛውም እንዳልኳችሁ የመንሃጅ ርዕሶች ላይ የሆነ ያክል አሁንም ደርሳችንን ቆም አድርገን መቀጠል ያለብን ወሳኝ ወሳኝ ርዕሶች ላይ ማንሳት ይኖርብናል። እዚህ ላይ ይበቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።